የዲሞክራሲ ጥያቄዎቻችንን በመሳሪያ አፈሙዝ ልናስመልስ አንችልም። የኦሮሞ ሕዝብ ጥያቄ የልዩ ጥቅም ጥያቄ ነው። የኦሮሞ ሕዝብ ጥያቄ የባለቤትነት ጥያቄ ነው። ለ30 ምናምን ዓመታት ሲጠይቅ የነበረ የባለቤትነት ጥያቄ ነው። አዲስ አበባ የኦሮሚያ ክልል አካል መሆኗ ተገቢና ትክክለኛ ጥያቄ ነው። ይሄ ሰልቃጭነት አይደለም። ባገኘሽው ጭራሮ ሁሉ መንግስትን ለመደብደብ የምታደርጊው ጥረት ችግሩን አይፈታም። ሁሉም ተዋጊ ኃይሎች በሚገባው ደረጃ ተጠያቂ መሆን አለባቸው፣ መወቀስ አለባቸው። እነዚህ ኃይሎች ከአንቺ ጋር የተባበሩት ወለጋ የነሱ እንደሆነ አረጋግጠሽላቸው ነው። ከዚህ ኃይል ጋር የሚደረግ ማንኛውም ትብብር ጸረ ኦሮሞ ነው። ይህ የሰላም ስጋት የሆነው ኃይል መወገድ አለበት።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር እስከ ዝግጅቱ ፍጻሜ ቆይታ እናደርጋለን። አብራችሁን ቆዩ። እንግዲህ አፈወርቅ፣ ዛሬ የተለያዩ ርዕሰ ጉዳዮችን እናነሳለን። በዋናነት ሀገራዊ ምክክር ኮሚሽኑ በተለያዩ ክልሎች አጀንዳ የማሰባሰብ ስራ ሲያደርግ ቆይቷል። አሁን ደግሞ በኦሮሚያ ክልል አጀንዳ የማሰባሰብ ስራ እየሰራ ነው የሚገኘው። በዚህ አጀንዳ ላይ ምን ነጥቦች ተነሱ የሚለውን በሰፊው እናያለን። እንዲሁም ደግሞ ሰሞኑን ቢዛሞ የሚል ስያሜ የተሰጠው ክፍለ ጦር በወለጋ በፋኖ ኃይሎች መቋቋሙን ገልጸው ነበረ። ይህንን ተከትሎም እንግዲህ ኦነግ የራሱን መግለጫ አውጥቷል። ከመግለጫው ባለፈ የድርጅቱ የሕዝብ ግንኙነት ኃላፊ ከዶቼ ቬሌ ጋር ቆይታ አድርጓል። ምን ነጥቦችን አነሱ የሚለው እናያለን። የኢማኑኤል ማክሮን የኢትዮጵያን ጉብኝትን በተመለከተም የተነሱ ጉዳዮች አሉ። እንዲሁም ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን። እንግዲህ በኢትዮጵያ ሰላም ለማምጣት የተለያዩ ጥረቶች ሲደረጉ ቆይተዋል። ሀገራዊ ምክክር ኮሚሽኑ በዋናነት ይምጣ እንጂ ከዛ ቀደም ብሎ የሰላም ሚኒስቴር ተቋቁሟል። የሃይማኖት ተቋማት ጉባኤ የራሱን ሚና ተጫውተዋል። የሀገር ሽማግሌዎች፣ የሃይማኖት አባቶች በየቦታው ሰላም እንዲሰፍን፣ ታጥቆ ያሉ ኃይሎችም ወደ ሰላም ጠረጴዛ እንዲመጡ፣ ለድርድር እንዲቀመጡ፣ ህዝቡ እፎይታን እንዲያገኝ የተለያዩ ጥያቄዎችን ሲያቀርቡ ቆይተዋል። ነገር ግን የሰላም ኮሚሽኑም ተቋቁሞ የሰላም ሚኒስትሩም ተቋቁሞ እነዚህ የሀገር ሽማግሌዎችም ብዙ ጥረት አድርገው የተፈለገውን ያህል ውጤት ማምጣት አልቻለም። በእርግጥ አንዳንድ የተንጠባጠቡ የሚመጡ ለሰላም እጃቸውን የዘረጉ ኃይሎች አሉ። በቅርቡም እንግዲህ በጃል ሰኚ የሚመራው ጦር ወደ ካምፕ እየገባ እንደነበረ እኛም ብዙ ዘገባ እና ሰፊ ዳሰሳ ሰርተንበታል። ሌሎችም ኃይሎች እየተንጠባጠቡ የሚመጡ አሉ። ነገር ግን ያ በቂ ሆኖ አልተገኘም። አሁንም በሚፈለገው ደረጃ በሀገሪቱ ውስጥ ሰላም አልመጣም እና እነዚህ ሁሉ ጥረቶች ያልተሳኩበት ምክንያት ምንድን ነው ብለህ ታስባለህ?
ብዙ ጥረቶች ተደርጓል ለሰላም፣ ብዙ እድሎች ባክነዋል ለሰላም ሲባል፣ ብዙ አጋጣሚዎች ተከስተዋል። በብዙ ጦርነት ውስጥ አልፈናል። ግን ያለፍንባቸው መንገዶች እንዳልሽው አስተማማኝ የሆነ ሰላም፣ ዘላቂ የሆነ ሰላም፣ የህዝብን ደህንነት ማስጠበቅ የሚችል፣ የህዝብን ወጥቶ መግባት ማስጠበቅ የሚችል ሰላም ማምጣት አልቻሉም። በሀገራችን መሬት ላይ ያለ ሀቅ ነው ይሄ። ለምንድን ነው እነዚህ የተደረጉ ጥረቶችም የተደረጉ ጦርነቶችም በብዙ መንገድ የሚጠበቀውን ሰላም ማምጣት ያልቻሉት ለምንድን ነው ሲባል በሄድንባቸው መንገዶች ሰላምን ማምጣት አንችልም የሚለው ድምዳሜ የሚያግባባ ይመስለኛል ብዙውን ማህበረሰብ። ምክንያቱም ገሚሱ በጦርነት ነው ሰላምን ማምጣት የሚፈልገው፣ ገሚሱ ኃይልን በመጠቀም ነው ሰላምን ማምጣት የሚፈልገው፣ ገሚሱ ደግሞ የፖለቲካ የበላይነትን ለመያዝ በሚያደርገው ጥረት ነው ሰላምን ማምጣት የሚፈልገው፣ ገሚሱ ደግሞ የግል ፍላጎቱን በማስጠበቅ ነው ሰላምን ማምጣት የሚፈልገው። እነዚህ ፍላጎቶች ግን የዜጎችን ሰላም ማረጋገጥ አልቻሉም። ስለዚህ በየትኛውም ዓለም ላይ ሰላም በዘላቂነት መሬት ላይ እንዲወርድ ወይም ደግሞ ዘላቂ ሰላምን አስተማማኝ ማድረግ የሚያስችሉ ነገሮች በተጻራሪ ኃይሎች መካከል፣ ተጻራሪ ኃይሎች ሲባል term ኡ negative ይመስላል። ተጻራሪ ሲባል ግን የተለያየ ዓላማ ያላቸው፣ የተለያየ አስተሳሰብ ያላቸው ኃይሎች መካከል፣ እርስ በእርሱ የሚጋጭ ሀሳብ ያላቸው ኃይሎች መካከል ሰላም እንዲወርድ ከተፈለገ በየትኛውም ዓለም ላይ የሚግባባበት አንደኛው ነገር እንደዚህ አይነት ሰላም ሊፈጠር የሚችለው እርስ በርስ በሚቃረኑ ሀሳቦች፣ እርስ በርስ በሚጋጩ ሀሳቦች መካከል ምክክሮች፣ ውይይቶች ሲኖሩ፣ መነጋገር ሲቻል ነው ሰላም ሊመጣ የሚችለው። ስለዚህ በማንኛውም ሀገር ላይ የሚጋጩ ሀሳቦች ችግር አይደሉም። እኛ ሀገር ነው already ፖለቲካ ድርጅቶች ወይም በግለሰቦች መካከል የሚጋጩ ሀሳቦች ስላሉ ሰላማችን አደጋ ውስጥ ወደቀ ብለን የምናስበው እንጂ የሚጋጩ ሀሳቦች መኖራቸው፣ እነዛ በሚጋጩ ሀሳቦች መካከል በሚደረግ ፍትጊያ የሚፈጠር ነጸብራቅ ለሀገር ተስፋ ይፈጥራል። ስለዚህ ለእኔ የሀሳብ ልዩነቶች በአንድ ሀገር ውስጥ የሚጠበቁ ነገሮች ናቸው። ግን እነዚህ የሀሳብ ግጭቶች በተለያየ ምክንያት ከአዳራሽ ወይም ከጠረጴዛ ወይም ከወንበር ወይም ደግሞ ከአንድ ሰላማዊ ቀጠና ወጥተው ወደ ግንባር ሲወርዱ ነው ሰላማችን የምናጣው። ስለዚህ ሰላም ማምጣት ያልቻልነው በበቂ ሁኔታ የመነጋገር ባህልና ዘይቤ ስላልነበረ ነው። ከመነጋገር ይልቅ መተኳኮስ፣ ከመነጋገር ይልቅ መገዳደል እንደ መፍትሄ አድርገን ስለምናመጣ ነው። በዚህ መንገድ የምናገኘው ሰላም ብለን የምናስበውም ደግሞ ዘላቂም አይደለም፣ በከፊል አንጻራዊ ነው የሚሆነው። ስለዚህ ሰላም በዘላቂነት እንዲመጣ ከተፈለገ participatory የሆነ፣ inclusive የሆነ ውይይት፣ ድርድር፣ መነጋገር፣ መወያየት ያስፈልጋል። በእነዚህ ውይይቶች ውስጥ ምንድነው የሚፈጠረው? አንድ የጋራ መዳረሻ መፍጠር ይቻላል። ምክንያቱም ሁሉም የፖለቲካ ፓርቲዎች ሀገራችን የተሻለ ዲሞክራሲ እንዲኖራት፣ ሀገራችን የተሻለ ዲፕሎማሲ እንዲኖራት፣ አሁን ካለንበት የተሻለ ነገር እንዲኖረን ነው aspire የሚያደርጉት ሁሉም በተለያየ መንገድም ቢሆን። ስለዚህ የሚያጣላቸው የሚያለያያቸው ነገር ካለ መንገዱ ነው። እንዴት የተሻለ ዲሞክራሲያዊ ስርዓት እንገነባለን? እንዴት የተሻለ አስተዳደር መፍጠር እንችላለን? እንዴት በተሻለ ሁኔታ የዜጎቻችንን መብትና ክብር ማስጠበቅ እንችላለን? እንዴት የተሻለ የኢኮኖሚ ብልጽግናና የኢኮኖሚ እድገት ማረጋገጥ እንችላለን? እንዴት ግብርናችንን ማዘመን እንችላለን? ወደዚህ ይሄ ሀሳብ ተኮር ወደሆነ ፖለቲካ ስትመጪ እንዴት ላይ ነው እንጂ ልዩነት የሚመጣው፣ ይሄ ሀገር ውስጥ የተሻለ ዲሞክራሲ መፍጠር፣ የተሻለ ልማት፣ የተሻለ ብልጽግና ማምጣት የሚሉ ሀሳቦች ላይ መነጋገር ይቻላል። ግን እነዚህን ሀሳቦች ወደ መሬት ማውረድ ላይ ልዩነት ሊኖር ይችላል። እነዚህ ልዩነቶች እንደተጠበቁ በሰላማዊ መንገድ ሊንሸራሸሩ የሚችሉበት የፖለቲካ ምህዳር መፍጠር ነው ሰላምን ሊያመጣ የሚችለው እንጂ የሽማግሌ ጋጋታ ሰላም አያመጣም። የኮሚሽኖች ጋጋታ ሰላምን አያመጣም። ዋናው ሰላምን የሚያመጣው በጉዳዩ ውስጥ በቀጥታ ተሳታፊ የሆኑ አካላት ፊት ለፊት መጥተው ቁጭ ብለው ተነጋግረው ችግሮቻቸውን መፍታት ሲችሉና የጦርነት አማራጭ የሚወሰዱ ኃይሎች ሳይቀሩ የሚስማሙበት ነገር ላይ መድረስ አለባቸው። ያ ምንድን ነው? ከመሳሪያ አፈሙዝ ሰላምን፣ ከመሳሪያ አፈሙዝ ነፃነትን፣ ከመሳሪያ አፈሙዝ ልማትን ማምጣት አንችልም። የዲሞክራሲ ጥያቄዎቻችንን በመሳሪያ አፈሙዝ ልናስመልስ አንችልም። ምክንያቱም ከመመለሱ በፊት ውድመት፣ ጥፋት፣ ብዙ ነገሮች ይከሰታሉ። ስለዚህ ዋናው ነገር በዚህ ሀገር ውስጥ ሰላም ማምጣት ያልተቻለበት አንደኛው ምክንያት እነዚህ የሰላም ችግር ናቸው የምንላቸው ኃይሎች በሚሄዱበት መንገድ ሰላምን ማምጣት እንደማይችሉ አምኖ መቀበል አለመፈለግ አለ። ሁለተኛው ደግሞ የግል ፍላጎትን በድርጅቶች ውስጥ አስታኮ ማምጣት አለ። እነዚህ ነገሮች የተለያዩ ፍላጎቶች ውስጡ የታጨቀበት ስለሆነ ሰላምን ማምጣት አስቸጋሪ ሆኗል ብዬ ነው የማስበው።
ጥሩ፣ እንግዲህ የታጠቁ ኃይሎች ለሰላማችን መቃወስ እንደ ተጠያቂ ብዙ ጊዜ እንደ ተወቃሽ የሚቀርባሉ እና አንዳንዶቹ ድርድርን በግልጽ የሚገፉ አሉ። መደራደር የሚባል ነገር የለም፣ ያው ከዚህ ቀደም ሲባል ነበር፣ ከማን ጋር ነው የምንደራደረው የሚሉ ኃይሎች መጨረሻ ላይ ወደ ወንበር መጥተው አይተናቸዋል። አሁንም ቢሆን ደግሞ እነዚህ የታጠቁ ኃይሎች ግማሹ የድርድር ፍላጎት አለው፣ ግማሹ ደግሞ የማይመለስ ጥያቄ ይዞ የሚመጡ ኃይሎች አሉ ተብሎ ብዙ ጊዜ ይወቀሳል። ይሄ የማይመለስ ጥያቄ ማለት አሁን አንተ ስታነሳው በውስጥ የግል ፍላጎት ያለው ነው ወይስ የበላይነት የሚቀነቀንባቸው ጥያቄዎችም አሉ ተብሎ ብዙ ጊዜ ይነሳሉ እና የማይመለሱ ጥያቄዎች ወደ ድርድርስ ለመምጣት ወሳኝ ይሆናሉ ወይ? ምክንያቱም እነዚህን ጥያቄዎች ሲያነሱ መንግስትም ወይም ገዢው ኃይል ይህንን ጥያቄ እንደማይቀበል ከመጀመሪያውኑ know-how ይኖራቸዋል ብለን እናስባለን እና ምን አይነት የማይመለሱ ጥያቄዎች ናቸው ለእንደዚህ አይነት ድርድሮች እንቅፋት የሆኑት?
የማይመለሱ ጥያቄዎች ጋር ከመድረሳችን በፊት ከመንግስት ምንድን ነው የሚጠበቀው በዚህ ውስጥ? ምክንያቱም መንግስት ምንድን ነው ማድረግ የሚችለው? የፖለቲካችን ከአዳራሽ ወጥቶ በረሃ ላይ ተበትኗል፣ በየጫካው ተበትኗል። ስለዚህ ይሄ በየበጫካውና በየበረሃው የተበተነው ትግል ወደ አዳራሽ እንዲመለስ ከመንግስት ምንድን ነው የሚጠበቀው? መንግስት ምንድን ነው offer ማድረግ ያለበት ከተባለ ማንኛውም ኃይል ከመንግስት expect ማድረግ ያለበት መንግስት የፖለቲካ ምህዳሩ ላይ ያሉ ችግሮችን የማጽዳት፣ የመቅረፍ፣ የፖለቲካ ምህዳር የማስፋት እንደነዚህ አይነት ነገሮችን ነው መንግስት ማመቻቸት ያለበት። ከስልጣን ጋር የተያያዙ ጥያቄዎች እንዲመልስ መገደድ የለበትም። ምክንያቱም ማንም ሰው በሀገራችን ውስጥ ማንም ሰው የፖለቲካ ስልጣንን መቆጣጠር ያለበት በነፃና ፍትሐዊ በሆነ ምርጫና ምርጫ ብቻ ነው መሆን ያለበት። ለሀገር ሰላም፣ ለሀገር ዲሞክራሲ ዋስትና የሚሰጠው በዚህ መንገድ ወደ ስልጣን የመጣ ኃይል ነው። ከዛ ውጪ ባለ መንገድ በፖለቲከኞች መናበብና መስማማት የሚሰጥ ስልጣን ለህዝብ ዲሞክራሲን አያጎናጽፍም፣ ለህዝብ ሰላምን አያመጣም፣ ዘላቂ ሰላምን። ምክንያቱም ደርግ በተለያየ መንገድ የፖለቲካ ፓርቲዎችን አሰባስቦ እኮ መንግስት ለመመስረት ሞክሯል። አዲስ ነገር አይደለም። ኢህአዴግም ወደ መጀመሪያው አካባቢ ላይ እኮ የተለያዩ ፖለቲካ ድርጅቶችን አሰባስቦ እኮ የሽግግር መንግስት ለመመስረት ሞክሯል። ዋናው ነገር ለዜጎች ሰላም፣ ዘላቂ ሰላም፣ ለዜጎች ዘላቂ የሆነ የዲሞክራሲ ማጎናጸፍ የምንፈልግ ከሆነ የስልጣን ምንጩ መሆን ያለበት ነፃ ፍትሐዊ የሆነ ምርጫ ነው።
ለነፃና ፍትሐዊ ምርጫ ደግሞ fundamental የሆነ ነገር ነው የሚባለው፣ መሰረታዊ የሆነ ነገር ነው የሚባለው ነፃ የሆነ የፖለቲካ ምህዳር ነው። ነፃና ሰፊ የሆነ የፖለቲካ ምህዳር። ስለዚህ ከመንግስት ማንኛውም የፖለቲካ ፓርቲ በትክክለኛ ምክንያት ለዲሞክራሲ የሚታገል ከሆነ፣ ለነፃነት የሚታገል ከሆነ፣ ለእኩልነት የሚታገል ከሆነ፣ ለፍትህ የሚታገል ከሆነ ከመንግስት መጠየቅ ያለበት አንድና አንድ ነገር መንግስት ነፃና ሰፊ የፖለቲካ ምህዳር ይፍጠር ነው። በቃ ይህንን ነው መጠየቅ ያለበት እንጂ የማይመለሱ ቅድም ያልናቸው መተሽ መንግስት ክልል ካላስረከበኝ የምትይ ከሆነ፣ መንግስት ኢታማዦር ሹም ካላረገኝ የምትይ ከሆነ፣ መንግስት የጸጥታ ተቋማቱን አሳልፎ ካልሰጠኝ የምትይ ከሆነ፣ መንግስት አራት ኪሎና ቤተ መንግስቱን ያስረክበኝ የምትይ ከሆነ እነዚህ they are personal። ምክንያቱም ሰው እንደ ሾርባ በማንኪያ ቀምሰሽ የምታረጋግጪው ሰው አይደለም። ምክንያቱም አራት ኪሎ ለእነሱ ሲረከቡ ከዚህኛው ስርዓት የተሻለ ስርዓት ለመፍጠራቸው ምንም ማረጋገጫ ምንም ዋስትና የለንም እንደ ሀገር። ስለዚህ ማንም ሰው የማይመለሱ ጥያቄዎቹን ትቶ ወደ መሰረታዊ ወደሆኑ ጥያቄዎች፣ ለምንድን ነው ወደ የጦርነት አማራጭ የመጣው? አብዛኞቹ ጦርነት በሀገሪቷ ውስጥ እንዲነግስ ምክንያት ብለው የሚያነሱት በመንግስት የፖለቲካ ምህዳር መጥበብ ነው። መንግስትና የመንግስት ተቋማት የሚያደርጉት የፖለቲካና የኢኮኖሚ ጫና ነው የሚል ነው። አብዛኛው ሰው ወደ ጫካ የወረደው፣ ወደ በረሃ የበተነው ይሄ ነው። ስለዚህ ይሄንን ችግር የምትፈችው በአንድ በኩል መንግስት ላይ ጫና ተደርጎ መንግስት የፖለቲካ ምህዳሩን ማስፋትም ነፃ ማድረግም አለበት በሚጠበቅበት ደረጃ። ስለዚህ ይሄንን ከመንግስት መጠበቅ ይቻላል። ከዛ በመለስ ያሉ ግን የግልና የቡድን ፍላጎቶችን ወይም ደግሞ external የሆኑ ኃይሎች ፍላጎቶችን በውስጡ አጭቆ አላስፈላጊ የሆኑ ይሄ ጥቁር ወተት አምጣ ወይም ደግሞ ነጭ ኑግ አምጣ እያልሽ ልትጠይቂ አትችይም። ይሄ በአንድ በኩል እደራደራለሁ ብለሽ ለ formality እየመጣሽ እኔ እኮ ለመደራደር ዝግጁ ነኝ፣ ግን መንግስትን ጥቁር ወተት አምጣ ስለው አልሰጠኝም፣ ነጭ ኑግ አምጣ ስለው አልሰጠኝም እያልሽ ሊሰጥሽ የማይችለውን ነገር መጠየቅ የለብሽም። ምክንያቱም መጠየቅ ያለብን በትክክለኛ መንገድ ወደ ዲሞክራሲ መሻገር የምንፈልግ ከሆነ፣ ህዝባችን በትክክለኛ መንገድ የፍትሐዊ የሆነ ስርዓት እንዲመሰረትበት የምንፈልግ ከሆነ፣ ነፃነት ያለበት ሀገር እንዲኖረን የምንፈልግ ከሆነ መንግስት ነፃና ሰፊ የሆነ የፖለቲካ ምህዳር ከማመቻቸት በዘለለ ብዙ ነገር ባይጠየቅ የተሻለ ነው ብዬ ነው የማስበው።
ቀደም ሲል እንደገለጽነው የብሔራዊ ምክክር ኮሚሽኑ በተለያዩ ክልሎች አጀንዳ የማሰባሰብ ስራ ሲሰራ ቆይቷል። አሁን ደግሞ በኦሮሚያ ክልል አዳማ ከተማ አጀንዳ የማሰባሰብ ስራውን እየሰራ ነው ያለው። በዚህ አጀንዳ የማሰባሰብ ስራ ላይ ምን ምን አንኳር ነገሮች ተነሱ? ኦሮሚያስ እንደ ክልል ምን ጠየቀ? የአጀንዳ የማሰባሰብ ስራ ላይ?
እኔ ባለኝ መረጃ የኦሮሞ የፖለቲካ ልሂቃን፣ የሀገር ሽማግሌዎች፣ ወጣቶች በተለያየ መንገድ address ለማድረግ ተሞክሯል። የመጀመሪያው reflect ማድረግ የምፈልገው በብሔራዊ ምክክሩ ላይ የራሴ የሆኑ ጥያቄዎች አሉ። በትክክለኛው መንገድ እየተካሄደ ነው ብዬ አላምንም። More inclusive መሆን አለበት፣ more participatory መሆን አለበት ብዬ ነው ማምነው። ምክንያቱም በበቂ ደረጃ አካታች ካደረግነው፣ በበቂ ደረጃ አሳታፊ ካደረግነው በዚህ ውስጥ የሚመጣው የውሳኔ ሀሳብ በብዙ ህዝብ ተቀባይነት የማግኘት፣ በብዙ የፖለቲካ ኃይሎች ተቀባይነት የማግኘት እድሉ ሰፊ ነው የሚሆነው። ስለዚህ መጨረሻ ላይ እስኪደርስ ድረስ more participatory መሆን አለበት፣ more inclusive መሆን አለበት የሚል comment ማድረጋችን አይቀርም። አሁን ግን ቢያንስ በኦሮሚያ ውስጥ እየተካሄደ ያለው ውይይት ላይ የተለያዩ ድርጅቶች፣ የተለያዩ ግለሰቦች፣ የተለያዩ ቡድኖች፣ የተለያዩ የፖለቲካ ሰዎች እየተሳተፉ ነው። በዚህ ውስጥ ብዙ ጥያቄዎች ተነስተዋል። የኦሮሞ ህዝብ እንደ ህዝብ ያላቸው ጥያቄ አሉ። ለምሳሌ አንዳንዴ በብሔራዊ ምክክሩ ላይ እንደ ግለሰብ፣ እንደ ድርጅት ላንሳተፍ እንችላለን። ለምሳሌ ከኦሮሞ የፖለቲካ ድርጅቶች መካከል እንደ ኦነግ ያሉ፣ እንደ ኦፌኮ ያሉ ራሳቸውን ከዚህ አግልለዋል። ግን የነዚህ ድርጅቶች ሀሳብ ሳይቀር በዛ ብሔራዊ ምክክር ላይ የተንጸባረቀበት ሁኔታ ተፈጥሯል። ከህገ መንግስቱ ጋር ተያይዞ የተነሱ ነገሮች አሉ። በተለይ ከአዲስ አበባ ጉዳይ ጋር ተያይዞ ለዘመናት የቆየ የኦሮሞ ህዝብ ጥያቄ አለ። የኦሮሞ ህዝብ ጥያቄ በህገ መንግስቱ በበቂ ሁኔታ አልተመለሰም። ተድበስብሶ ነው የታለፈው። ከ87 ጀምሮ እንግዲህ ከቆጠርን ላለፉት 30 ዓመታት ያክል የኦሮሞ ህዝብ ልዩ ጥቅም ጥያቄው በህገ መንግስቱ ወይም ደግሞ በሌላ ህጎች ወጥተው ይረጋገጡለታል የሚል ነገር አለ። ግን እስከ ዛሬ ድረስ ምንም አይነት የልዩ ጥቅም ጥያቄው አልተመለሰም። ልዩ ጥቅምም ደግሞ የኦሮሞ ህዝብ ጥያቄ አልነበረም። የኦሮሞ ህዝብ በአዲስ አበባ ላይ ያለው ጥያቄ ባለቤትነት ጥያቄ ነው። ስለዚህ በምክክር ከተሰበሰቡ አጀንዳዎች አንደኛው የኦሮሞ ህዝብ በአዲስ አበባ ላይ ያለው የባለቤትነት ጥያቄ ጉዳይ ነው። ይህ በህገ መንግስቱ መመለስ አለበት ብሎ ያምናል የኦሮሞ ህዝብ። አዲስ አሰራር አይደለም። በተለያየ ፌዴራሊዝምን በሚከተሉ የዓለም ሀገራት የፌዴራል ስርዓቱን ከመሰረቱ ከተሞች መካከል አንዱ የፌዴራል መንግስቱ መቀመጫ ይሆናል። በብዙ ሀገሮች ይሰራል። ስለዚህ አዲስ ነገር አይደለም።
የኦሮሞ ሕዝብ እየጠየቀ ያለው የፌዴራል መንግስቱ መቀመጫውን ይስጠንና ወደ ፈለገበት ሂድ እያለ አይደለም። የኦሮሞ ሕዝብ እየጠየቀ ያለው አዲስ አበባ የኦሮሚያ ክልል አካል ሆና የፌዴራል መንግስቱም የአፍሪካ ህብረትም መቀመጫ ሆና መቀጠል ትችላለች። ይህ አሰራር አዲስ ነገር አይደለም። እንግዲህ ከህገ መንግስቱ ሳንወጣ ከአዲስ አበባ ጉዳይ በተጨማሪ የተነሳው የፌዴራል የስራ ቋንቋን በሚመለከት ኦሮምኛ ከፍተኛ ተናጋሪ ያለው ቋንቋ እንደመሆኑ የአፋን ኦሮሞ ቋንቋ የፌዴራል የስራ ቋንቋ ይደረግ የሚለው ሌላው የኦሮሞ ህዝብ ጥያቄ ነው። ከመሬት ጋር ተያይዞ የተወሰኑ የተነሱ ጉዳዮች አሉ። ከግብር ጋር ተያይዞ የተነሱ የተወሰኑ ጉዳዮች አሉ። ከዛ በኋላ ደግሞ ከሀረሪ ክልል ጋር ተያይዞ የተነሳው ከምዕራብ ሀረርጌ ዞን ጋር የማገናኘት ጥያቄዎች አሉ። ከህገ መንግስቱ ደግሞ ስንወጣ ደግሞ የድሬዳዋ ጉዳይ አለ። የድሬዳዋ ጉዳይ በህገ መንግስቱም በምን እንደተቋቋመች ከተማ አይታወቅም። ህገ መንግስቱ ውስጥ የተጠቀሰ ነገር የለም። የፌዴራል መንግስቱ ክልል አይነት ነገር ወይም ደግሞ የፌዴራል መንግስቱ አስተዳደር የሚያቋቁምበት ሁኔታ ነው ያለው። ግን የድሬዳዋ ጉዳይም የኦሮሞ ህዝብ ጥያቄ ነው። ምክንያቱም ኦሮሞ እንደ ኦሮሞ ከሚጠይቃቸው የግዛት ይገባኛል ጥያቄ ካለባቸው አካባቢዎች የድሬዳዋ ጉዳይም አንዱ ነው። እሱም ጥያቄ ሆኖ ቀርቧል። በዚህ በሶማሌ በኩል ደግሞ ከሞያሌ አካባቢ ያለው፣ ምክንያቱም ሞያሌ ከፊል ኦሮሚያ ከፊል ሶማሌ ክልል ውስጥ ስለሆነ በዛ በኩልም የተወሰነ ይገባኛል ጥያቄዎች አሉ። ስለዚህ አብዛኞቹ የተነሱት እነዚህ ናቸው። እንግዲህ እነዚህ ጥያቄዎች ላይ የኦሮሞ ፖለቲካ ማህበረሰብ መደራደር እንደሚፈልግ፣ መነጋገር እንደሚፈልግ እና መፍትሄ ላይ መድረስ እንደሚፈልግ፣ እስካሁንም አጨቃጫቂ ሆኖ የቀጠለው የባንዲራም ጉዳይ በዚህ ውስጥ እንዲታይ ይፈልጋል የኦሮሞ ሕዝብ። ስለዚህ እነዚህ ነገሮች ተነስቷል በብሔራዊ ምክክሩ ላይ። ግን በዋናነት የኦሮሞ ሕዝብ መልስ ይፈልግበታል ብዬ ነው የማምነው። ከኦሮሚያ ግዛት ይገባኛል ጥያቄዎች መካከል አንደኛው የአዲስ አበባ ጉዳይ አለ። የአዲስ አበባ ጉዳይ የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን ከመጣበት ጊዜ ጀምሮ ወይም ደግሞ ከዋዜማው ጀምሮ የኦሮሞ political issue ነው። ለ30 ምናምን ዓመታት ያክል ለረጅም ጊዜ የኦሮሞ ፖለቲከኞች ሲጠይቁት የነበረ ጥያቄ ነው። ምላሽ ማግኘት አለበት። በህገ መንግስቱ ነው ምላሽ ማግኘት ያለበት። በህጋዊ መንገድ ነው ምላሽ ማግኘት ያለበት። በግልጽ ነው ምላሽ ማግኘት ያለበት። በውይይት ነው ምላሽ ማግኘት ያለበት ብሎ የኦሮሞ ማህበረሰብ ያምናል። ስለዚህ አንደኛው የኦሮሞ ህዝብ አጀንዳዎቹን ለድርድር ማቅረቡ በራሱ በድርድርና በውይይት ችግሮቹ መልስ እንዲያገኙለት ይፈልጋል። ሌላው ደግሞ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ የኦሮሞ ህዝብ ጠይቆ እስካሁን ያልተመለሰለት የፌዴራል መንግስቱ የስራ ቋንቋ ጉዳይ ነው። አንዳንድ ሰዎች የቋንቋን ጉዳይ ለማጣጣል እና ብዙም እኮ value የለውም፣ የፌዴራል መንግስቱ ላይ ወጪ ከማብዛት የዘለለ ብዙ value አያመጣም፣ ለኦሮሞ ህዝብ የሚጠቅመው ነገር የለም እስከሚል መከራከሪያ ድረስ የሚደርሱ ሰዎች አሉ። ግን በብዙ መንገድ የኦሮሞን ህዝብ ይጎዳል። የሀገር ይሄ sense of belongingness ኡን፣ የዚህ ሀገር ባለቤትነቱን ከሚያረጋግጥበት አንደኛው ቋንቋው ነው። የስራ ቋንቋው ቢያንስ ቢያንስ አፋን ኦሮሞን ማካተት አለበት ብሎ ያምናል ኦሮሞ። ስለዚህ እነዚህ ሁለት ጥያቄዎች መሰረታዊ የሆኑ ጥያቄዎች አሉት። በድሬዳዋና ከሀረሪ ጋር ተያይዞ የሚያነሳቸው ጥያቄዎችም አሉ። እነዚህ ጥያቄዎችም በደንብ discuss መደረግ አለባቸው። እነዚህ ጥያቄዎች የሁሉም የኦሮሞ የፖለቲካ ማህበረሰብ ጥያቄ ናቸው። በምክክር ውስጥ ያሉትም በምክክሩ ውስጥ የሌሉትም በእነዚህ ጥያቄዎች የኦሮሞ ህዝብ ጥያቄ እንደሆነ recognize ያደርጋሉ። ስለዚህ አሁን ያለው ነገር ምንድነው? በምክክርና በውይይት እነዚህ ጥያቄዎችን የኦሮሞ ህዝብ endorse አድርጓል። ስለዚህ ሀገሬው እንግዲህ ተሰብስቦ ይመክራል ተብሎ ነው የሚጠበቀው። መክሮበት ይዟቸው የሚመጡ የውሳኔ ሀሳቦች ይኖራሉ። ለኦሮሞ ህዝብም ጠቃሚ ሊሆኑ ይችላሉ፣ ገዢ ሊሆኑ ይችላሉ፣ ወይ ደግሞ ላይሆኑ ይችላሉ።
ጥሩ። በተለይ ደግሞ አሁን የኦሮሞ ሕዝብ ጥያቄ ከ3 አስርት ዓመታት በላይ ሲጠየቁ የነበሩ ናቸው እነዚህ የባለቤትነት ጥያቄዎች። በተለይ ደግሞ ልዩ ጥቅም የምትለዋ ቃል በራሷ የተለያየ ስያሜ ሲሰጣት ነበር በተለያዩ አካላት። እነዚሁ የኦሮሞን የባለቤትነት ጥያቄ የሚያጣጥሉ ሰዎች ብዙ ቦታዎች ላይ የይገባኛል ጥያቄ፣ የመሬት የይገባኛል ጥያቄ የሚያቀርቡ ሰዎች ናቸው። በተለይ በአዲስ አበባ ላይም እንዲሁ እኔም ባለቤት ነኝ የሚሉ ሌሎች ኃይሎች አሉ እና ይሄ እና አብይ ዛሬ ስለመጡ ወይም ደግሞ ኦሮሞ ወደ ስልጣን ስለመጣ የተነሳ ጥያቄ አይደለም። አሁን እነዚህ አይነት ጥያቄዎችን ለመመለስ ምናልባት የኦሮሞ መንግስት ስለሆኑ ነው የኦሮሞ ጥያቄ የመለሱት የሚል ይሉኝታ ይዟቸው ነው የሚሽኮረመሙት፣ እስካሁን ይህን ጥያቄ ያልመለሱ የሚሉ አሉ። ሌሎቹ ደግሞ እዚሁ በአዲስ አበባ ውስጥ ትምህርት ቤቶች በኦሮምኛ እንዲያስተምሩ ስለተደረጉ ያ በቂ ነው፣ አንድ መልስ ተሰጥቷል የሚል ሀሳብ የሚያነሱ አሉ። እንዲሁም ደግሞ የሸገር ከተሞች ከተካለሉ ጊዜ ጀምሮ እንደዚህ አይነት ጥያቄዎች እንደተመለሱ ተደርጎ የሚወሰድ ነገር አለ። ሌላው ደግሞ እንግዲህ ያው የሰልቃጭነት ባህሪ ነው ይሄ የሚል ነጥብ ይነሳል። እነዚህን ጉዳዮችስ እንዴት ታያቸዋለህ? የኦሮሞ ጥያቄ የመሰልቀጥ አይደለም፣ በህገ መንግስቱ አሁንም በስርዓት እየጠየቀ ነው ያለው። ኦሮሞ አስተዳደርም አላስተዳደርም ጥያቄ ይቀጥላል። ሁሉም ህዝብ እንግዲህ የራሱ ብሔር እስኪያስተዳድር ጥያቄውን አይተውም እና እንደዚህ አይነት ሀሳቦችንስ እንዴት ነው የምትመለከታቸው?
ማለት ኦሮሞ አስተዳደረ አላስተዳደረ ብቻ ሳይሆን ይህንን አሁን አንቺ ይሉታል ያልሻቸው ያሉትን ነገር የሚሉት ሰዎች ይህን ህገ መንግስት የኦነግና የ TPLF መግባቢያ ስምምነት ብለው ነው የሚወስዱት። ስለዚህ የህገ መንግስት ሲጻፍ ጊዜ ጀምሮ ኦሮሞ እንደ ኦሮሞ ይሄን ነገር enforce ማድረግ ይችል ነበር ማለት ነው። ማለት ከኦሮሞ የፖለቲካ ጥያቄዎች shelf ላይ ጠፍቶ ማያውቅ ጥያቄ ነው። 97 ላይ መንግስት በተለያዩ ጫናዎች ሲደርሱበት አንድ ያደረገው ነገር ምንድን ነው? የኦሮሚያ ክልላዊ መንግስት ተቋማትን ወደ አዳማ መልሶ ነበር። ከዛ ደግሞ የመሸነፍ አዝማሚያ ደግሞ ሲታይ ደግሞ እነዚህን ወደ አዳማ ሸኝቷቸው የነበረውን ተቋማት ደግሞ መልሶ ወደ አዲስ አበባ የመለሰበት ሁኔታ አለ። ስለዚህ የኦሮሞ የፖለቲካ ጥያቄ ውስጥ አንደኛው በግንባር ቀደምነት የሚቀርበው አንደኛው ጥያቄ የአዲስ አበባ የባለቤትነት ጥያቄ ነው። ስለዚህ ይሄ ከጠቅላይ ሚኒስትር አብይ ወደ ስልጣን መምጣት ጋር አብሮ ተያይዞ የመጣ ጥያቄ አይደለም። የሚመለሰውም እሳቸው ኦሮሞ ስለሆኑ አይደለም። ለኦሮሞ አይጠቅምም በእንደዚህ አይነት መንገድ ከተመለሰ፣ ወይም ደግሞ ከንቲባ አዳነች አቤቤ ኦሮሞ ስለሆኑ አይደለም መመለስ ያለበት። ለኦሮሞ ሕዝብ የሚጠቅመው ህጋዊ በሆነ መንገድ፣ ተገቢ በሆነ መንገድ፣ በ dialogue፣ በምክክር፣ በንግግር መፈታት መመለስ ስላለበት ነው ጥያቄ እንጂ የኦሮሞ ልጆች ስለመጡ አዲስ አበባ ለኦሮሞ የሚሰጡ ከሆነና ነገ non ኦሮሞ የሆኑ ሰዎች ወደ ስልጣኑ ሲመጡ ደግሞ ከኦሮሞ ለሚነጥቁት መሆን የለበትም። በህግ የምትወስጂ ከሆነ በህግ ይጸናልሻል ማለት ነው። ስለዚህ አንደኛው ነገር ይሄ ነው። ምክንያቱም የመሰልቀጥ ጥያቄ አይደለም። የእኔ የክልል አካል ነች። ትላንትናዋ ውስጥም የኔነቷን ያረጋግጣለሁ፣ ነገዋ ውስጥም ደግሞ የኔ ብትሆን ከተማዋ የተሻለ የመልማት ፍላጎቷ በተሻለ መንገድ፣ ምክንያቱም የኦሮሚያ ክልላዊ መንግስት አዲስ አበባ የመስፋፋት ጥያቄን የመመለስ ግዴታ አለበት። ለምሳሌ በተደጋጋሚ ጊዜ ብዙ ሰዎች በአዲስ አበባና በኦሮሚያ መካከል ያለው ግንኙነት normal የሆነ ግንኙነት ነው ብሎ የሚያምኑ ሰዎች አሉ። ግን normal ግንኙነት አይደለም። ለምሳሌ በባህር ዳርና በመራዊ መካከል፣ በመቀሌና በእንደርታ መካከል፣ በተለያዩ ከተሞች፣ ለምሳሌ ሐዋሳ ትልቅ ከተማ ነው። ከሐዋሳ በቅርብ ኪሎ ሜትር ርቀት ላይ ሻሸመኔ የሚባል የኦሮሚያ ከተማ አለ። ሐዋሳ የፈለገውን ያህል ቢያድግ፣ ቢዘምን፣ ቢስፋፋ ወደ ኦሮሚያ ክልላዊ መንግስት የመስፋፋት የህግ መሰረት የለውም። ግን ባህር ዳር የፈለገውን እያደገ ቢመጣና መስፋት ቢኖርበት መራዊን አጠቃሎ የመልማት ህጋዊ መብት አለው። በኦሮሚያና በአዲስ አበባ መካከል ያለው ግንኙነት ግን በይፋ እስካልቀረበ ድረስ ከ1987 ህገ መንግስቱ ከጸደቀበት ጊዜ ጀምሮ አዲስ አበባ ያደረገቻቸው መስፋፋቶች ህገወጦች ነበሩ። ምክንያቱም ግንኙነቱ በምንም መንገድ መሬት ላይ ወርዶ አልተገለጸም። በህግ ምንም አይነት ግንኙነት እንዳላቸው የተቀመጠ ነገር የለም። በህገ መንግስቱ የሚለው በአዲስ አበባና በኦሮሚያ ክልል መካከል የምትገኝ እንደመሆኗ የኦሮሚያ ክልላዊ መንግስት የልዩ ጥቅም መብቱ ይጠበቅለታል። ምንድን ነው ይሄ ልዩ ጥቅም ማለት? የኦሮሞ ህዝብ ጥያቄ የልዩ ጥቅም ጥያቄ ነው። የኦሮሞ ህዝብ ጥያቄ የባለቤትነት ጥያቄ ነው። ለ30 ምናምን ዓመታት ሲጠይቅ የነበረው የባለቤትነት ጥያቄ ነው። ስለዚህ የባለቤትነት ጥያቄው ባልተመለሰበት ሁኔታ ከተማዋ ያደረገችው መስፋፋት ትክክል አይደለም። ስለዚህ አንድ የአዲስ አበባ ለወደፊት እድገቷ፣ ለወደፊት ልማቷ መሰረታዊ አገልግሎቶችን ለማስፋፋት የምታደርገውን ጥረት የኦሮሚያ ክልል ከማንም ክልል በተሻለ ይደግፋል፣ ያግዛል። ስለዚህ ለአዲስ አበባ ከተማ ወደፊትም ሲባል አዲስ አበባ የኦሮሚያ ክልል አካል መሆኗ ተገቢና ትክክለኛ ጥያቄ ነው። ይሄ ሰልቃጭነት አይደለም። ብዙ ሰዎች አንቺ እንዳልሽው የሰልቃጭነት አድርገው የሚያቀርቡ አሉ። ብዙ ሰዎች እንዴ መራዊና ባህር ዳር እኮ፣ ባህር ዳር ስትሰፋ እኮ መራዊ ችግር የለበትም፣ መቀሌ ስትሰፋ እኮ እንደርታ ችግር የለበትም፣ ስለዚህ አዲስ አበባ ብትሰፋ ምን ችግር አለው ይላሉ። ግን the relationship should be like that። በባህር ዳርና በመራዊ መካከል ያለው ግንኙነት በአዲስ አበባና በኦሮሚያ ልዩ ዞኖች፣ እነዚህ በሸገር ሲቲ በምንለው አሁን በነዛ መካከል ያለው ግንኙነት እንደዛ መሆን አለበት። ያኔ ከተማዋ በነፃነት የመስፋት፣ በነፃነት ለህዝቧ የምታቀርባቸውን አገልግሎቶች የማቅረብ የኦሮሚያ ክልላዊ መንግስት ግዴታ ይኖርበታል። ስለዚህ የሰልቃጭነት አይደለም ጥያቄው። ኦሮሞ ጠቅላይ ሚኒስትር ስላለ አይደለም። ኦሮሞ ከንቲባ ከተማዋ ስላላት አይደለም። ተገቢና ትክክለኛ ጥያቄ ስለሆነ ነው። የታሪኩ አከራካሪ እንኳን ቢሆን አሁን መሬት ላይ ያለው ነባራዊ ሁኔታና ነገ መሬቱ ላይ መኖር አለበት የምንለው ልማት፣ እድገት ምናምን የምንላቸው ነገሮች በሙሉ የኦሮሞ ህዝብ በአዲስ አበባ ላይ ያለውን ጥያቄ ያረጋግጣሉ። ለምሳሌ አዲስ አበባ አካባቢ ላይ ያሉ መሰረተ ልማቶች፣ ሕክምና፣ ትምህርት ቤቶችን የኦሮሞ ህዝብ እንዲጠቀምባቸው ሲደረግ ቋንቋ የፌዴራል የስራ ቋንቋ መሆን አለበት። ከተማዋ የኦሮሞ ህዝብን በሚናገረው ቋንቋ አገልግሎት መስጠት አለባት።
ምክንያቱም reasonable ቁጥር ያለው ኦሮሞ በከተማ ውስጥ ይኖራል፣ በከተማዋ ዙሪያ ላይ ይኖራል። ስለዚህ ለእኔ አዲስ አበባ ላይ ያለው የኦሮሞ ሕዝብ ጥያቄ የልዩ ጥቅም ጥያቄ አይደለም። በሆስፒታል አገልግሎት፣ በትምህርት ቤቶች አገልግሎት፣ በምናም በ facility የሚመለስ ጥያቄ አይደለም። የኦሮሞ ሕዝብ ለከተማዋም ሲባል፣ ለከተማዋ እድገት፣ ለከተማዋ ልማት፣ ለከተማዋ መስፋፋትም ሲባል፣ ለኦሮሞ ሕዝብ የዘመናት ጥያቄም ሲባል መልስ ማግኘት ያለበት የአዲስ አበባ የባለቤትነት ጥያቄ ጉዳይ ነው። በተጨማሪ ደግሞ በዚህ ምክክር እንትን ላይ መረሳት የሌለበት የተነሳው የኦሮሞ ሕዝብ በሕገ መንግስቱ አንቀጽ 39 ላይ በተደጋጋሚ የተለያዩ ጥያቄዎች ይነሳሉ። ስለዚህ የኦሮሞ ፖለቲከኞች አንድ ያነሱት ነገር ይህ የሕገ መንግስቱ አካል ፌዴሬሽኑን የመሰረቱ ክልሎች በሀገሪቷ ላይ የመተማመን ዋስትናቸው ስለሆነ ይህ የሕገ መንግስቱ አካል በምንም አይነት መንገድ የሚነካበት ሁኔታ እንዳይኖርም በዚህ አጀንዳ ላይ አካተዋል የሚል መረጃ ነው ያለኝ።
ጥሩ። እስቲ ቀጣይ በደንብ ግልጽ የሆኑ ነጥቦች ደግሞ ሲነሱ ሲያልቅ ለሚሰጠው መግለጫ የሚሆን ወይም ደግሞ ለሚሰራጭ ጽሁፍ እና ደግሞ ከዚህኛ አካል ነው ውጭ የተሻሉ ነገሮች የሚያግባቡ የጋራ የሆኑ ለሰዎችም ግልጽ የሆኑ ነገሮች ካሉ ወደ ተመልካቾቻችን እናደርሳለን። የባለፈው ሳምንት መነጋገሪያ የነበረው ጉዳይ የቢዛሞ እዝ የሚል፣ እንግዲህ ቢዛሞ ወይም ዳሞት ነበረች ወለጋ ከዚህ ቀደም በተለይ ከ450 ዓመት በፊት መጠሪያዋ ነበረ። አባቶቻችን የመሰረቷት ክልል ናት ብለው አሁን ደግሞ እዛ አካባቢ ላይ አማራ ለጥቃት በመጋለጡ አማራንም ለመጠበቅ መሬታችንም የራሳችን ስለሆነ ይህንን ክብር ለመመለስ በሚል አንድ እዝ ቢዛሞ ብለው የፋኖ ኃይሎች መመስረታቸውን ይፋ አድርገዋል። ይህንንም ይፋ ያደረጉት በሰብሳቢያቸው በንጉሴ ዋለልኝ በኩል ነበር። ከዛ በኋላ ሌሎች የፋኖ አመራሮች በየቦታው ያሉ በዚህ የእዝ ምስረታ ላይ የተለያዩ ሀሳቦችን ሰንዝረዋል። ከዛ በኋላ እንግዲህ እኛም እዚህ የተለያዩ ሀሳቦችን አንስተን ተወያይተንበት አንተም እንግዲህ ከዚህ በኋላ ያለው ነገር ምን ይሆናል ስትል ነበረ። እኛ ያን ፕሮግራም ከሰራም በኋላ ኦነግ መግለጫ አውጥቶ ነበረ። ከመግለጫው በኋላ ደግሞ በደንብ በይፋ የህዝብ ግንኙነት ኃላፊው የሆኑት አቶ ለሚ ገመቹን ዶቼ ቬሌ ላይ ቀርበው ስለዚህ ጉዳይ ማብራሪያ ሰጥተዋል። ትንሽ ግር የሚያስብሉ ነጥቦችን ስላነሱ ትንሽ እንወያይበት ብዬ ነው። እንግዲህ ይሄ ወለጋ የተቋቋመው ቢዛሞ የተባለው እዝ በኦሮሚያ ክልል መንግስት እንዲሁም በአማራ ክልል መንግስት እና በፌዴራሉ መንግስት አጋዥነት የተመሰረተ እዝ ነው ብለው ተናግረዋል እኚህ ሰው። መንግስት ደግሞ እያየን ያለ ነው እንግዲህ ከፋኖ ኃይሎች ጋር በተለያዩ የአማራ ክልል ከተሞችና ገጠሮች ላይ ውጊያዎችን እያካሄደ ነው ያለው። እንዴት ነው መንግስት ወለጋ ላይ ሲሆን እነዚህን ኃይሎች የሚያቋቁመው? ፋኖ የተባለው ኃይልስ በምን ነጥቦች ነው ከመንግስት ጋር ወለጋ ሲሆን ተስማምቶ እዝ እስከ ማቋቋም ደረጃ የሚሄደው? ሰዎቹም በመግለጫቸው ሲያነሱ እንደዚህ አይነት ነጥቦችን አላነሱም። እንደውም በተቃራኒው ከኦነግ ኃይሎች ጋርም ለመስራት ፍላጎት እንዳላቸው እና ሊሰሩም ደግሞ አንዳንድ እንቅስቃሴዎችን እያደረጉ እንደሆነ በተለያዩ ሰዎቻቸው በኩል ሲናገሩ ነበረ። የእኚህ ሰው የአቶ ለሚ ገመቹ መግለጫ ይዘቱ ይሄን ይመስላል። እንዴት አንድ መንግስት እዛ ጋር እየተዋጋ ሌላ ቦታ ላይ ከዚሁ ኃይል ጋር ደግሞ እንደዚህ አይነት ነገሮችን ሊያቋቁም ይችላል? እነሱስ በተለይ ደግሞ በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ወለጋ አካባቢ ያለው ቦታ የነሱ ነው ተብሎ እስከ መወራት ደረጃ ነው የሚደርሰው። እነሱም እዛ ጋር በደንብ መሬት ይዘው እንዳሉ ነው የሚናገሩት። እነሱስ ይሄ ሁሉ ነገር ሲሆን ምን ሲሰሩ ነበረ የሚሉ ነገሮችም ይነሳሉ። እነሱ በሰፊው በሚንቀሳቀሱበት ቦታ መንግስት ሌላ ኃይል ማደራጀት ከቻለ፣ እሱም እነሱን መዋጋት ከቻለ የመወቃቀስ ነገሩ ወደ ኦነግም እየመጣ ነው ያለው እና ከዚህ ወቀሳ ለመዳንም ነው እንደዚህ አይነት ወደ መንግስት የማላከክ ነገር የመጣው የሚል ነገር እየተነሳ ነው። የአቶ ለሚ ገመቹን ሀሳብ እንዴት አየከው?
ለእኔ የትኛውም የኦሮሞ ፖለቲከኛ ሊስተው ማይገባ አንድ ሀቅ አለ። ይሄ ሀቅ ያ የፋኖ እዝ ኦሮሚያ ውስጥ መጥቶ እንዲመሰረት የሆነው በኦሮሞ የፖለቲካ ኃይሎች ድክመትና ድክመት ብቻ የሆነው ብዬ ነው የማምነው። አንደኛው ይሄ ነገር ከስር ሊሰመርበት ይገባል። ሁለተኛው ይህ እዝ ምስረታ አይደለም ያካሄደው፣ የጎጃም ፋኖ መስፋፋት ነው የተካሄደው። የጎጃም ፋኖ ከጎጃም ወደ ወለጋ ነው እየተሻገረ ያለው። ምንም ይሄን ማንቆለጳጰስም አያስፈልግም። በዚህ ውስጥ ኦነግን ላለመውቀስ፣ በዚህ ውስጥ ፋኖን ላለመውቀስ፣ አይ ይሄንን ኃይል ያደራጀው መንግስት ነው ብለሽ ባገኘሽው ጭራሮ ሁሉ መንግስትን ለመደብደብ የምታደርጊው ጥረት ችግሩን አይፈታም። ችግሩን በትክክለኛው መንገድ መጥራት ያስፈልጋል። ችግሩ በኦሮሚያ ክልል ላይ የተደረገው የፋኖ ወረራ ነው። ይሄንን ወረራ ደግሞ ማንኛውም ኃይል የኦሮሞ ኃይል ሊታገሱ አይገባም። ዝም ብለሽ ለራስሽ እንዲመችሽ እያደረግሽ መንግስትን የሚወጋልኝ ሁሉ ወዳጄ ነው በሚል ዝም በሉ ጅቡ እግሬን እየበላኝ ነው አይነት ነገር ማለት ተገቢ ነው ብዬ አላምንም። የኦነግን መግለጫ ትክክለኛው አካል ይህንን ወረራ የፈጸመውን በኦሮሚያ ክልላዊ መንግስት ላይ ሳይሆን በኦሮሚያ ክልላዊ መሬት ላይ ወረራ የፈጸመውን አካል ላለመውቀስ የተደረገ መሽኮርመም ነው። ይህንን መሽኮርመም እስካልተው ድረስ የኦሮሞ ፖለቲከኞች፣ ምክንያቱም በተደጋጋሚ ብለናል፣ ይህንን ጉዳይ መሰረት አድርገን ባልሰራነው ውይይት ላይ ብለናል። ትላንትና ለፋኖ ውግንና ሲያሳዩ የነበሩ ኃይሎች የፋኖ የሚያደርገው ትግል የፍትህ ትግል ነው፣ የህልውና ትግል ነው ብለው ሲያንቆለጳጵሱ የነበሩ ሰዎች ፋኖዎች እንኳን የተቀበሏቸውን እውነታዎች ክደው የነ ዶክተር አብይ አህመድ መንግስት በተለያዩ የአማራ ክልል አመራሮች ላይ ግድያ የፈጸመ ነው ብለው እንኳን ይህን ሁሉ ለማውራት የደፈሩ የኦሮሞ ፖለቲካ ሊቃን ነን የሚሉ ሰዎች ዛሬ ፋኖ በኦሮሚያ ክልል ላይ ወረራ ሲፈጽም ለማውገዝም እስካሁን አልቻሉም። ለማውገዝ እንኳን አልቻሉም እስካሁን። ይሄ ለኦሮሞ cause ያላቸውን ንቀት፣ ለኦሮሞ ህዝብ ያላቸውን ንቀት ነው የሚያሳየው። ምክንያቱም ትላንትና ፋኖ ወደ ኦሮሚያ ክልል ገብቶ ደራ ላይ ይህን ወንጀል ፈጽሟል። ይህን ወንጀል ደግሞ የፈጸመው gaafa bofti nama ciniine lootuun nama kajeelti በሚባለው ምክንያት ነው። እነዚህ ሰዎች የወረሩን እኛ እርስ በእርስ ስናደርገው በነበረ ውጊያ እርስ በእርስ መዳከማችንን በመካከላችን ክፍተት መፈጠሩን ተከትሎ የተፈጸመ ነው ሲባል አይደለም፣ ፋኖ ይህንን ድርጊት አልፈጸመውም፣ ይህን ድርጊት የፈጸመው የመንግስት ኃይል ነው ብለው ለፋኖ የተከራከሩ ሰዎች ዛሬ ፋኖ ተነስቶ ወለጋ ገባ ሲባል የሉም፣ እነሱ አልሰሙም። ስለዚህ ምንም ማሽኮርመም አያስፈልግም። በኦሮሚያ ክልላዊ መንግስት ላይ ሳይሆን በኦሮሚያ ክልል ላይ የተደረገ ወረራ ነው። የጎጃም ፋኖ ያደረገው ወረራ ነው። ምስረታ አይደለም፣ መስፋፋት ነው። ምክንያቱም የቀረቡ ትርክቶች የአባታችን መሬት ርስታችን፣ የርስት ጥያቄ ነው። ይህን የርስት ጥያቄ አይ መንግስት ነው እዛ አካባቢ ያደራጃቸው። እንዴት ነው መንግስት ጎጃም ላይ የሚዋጋውን ኃይል እንዴት ነው ወለጋ ላይ አምጥቶ ሊያሰፍር የሚፈልገው? ማለት የማይመስል ነገር ነው ይሄ። የማይመስል ነገር የሆነበትም ዋነኛ ምክንያት ደግሞ ትክክለኛውን አካል ለመውቀስ የምናደርጋቸው መሽኮርመሞች በተደጋጋሚ ጊዜ ብለን በኦሮሚያ ክልል ሰላም እንዲመጣ ከተፈለገ በኦሮሚያ ክልል ውስጥ ሰላም እንዲጠፋ ያደረጉ ተዋጊ ኃይሎች አሉ። ሁሉም ተዋጊ ኃይሎች በሚገባው ደረጃ ተጠያቂ መሆን አለባቸው፣ መወቀስ አለባቸው። አሁንም ወለጋ ላይ መጥቶ የሰፈረውን የፋኖን መንግስትን ያደራጀው ብለሽ ትክክለኛውን ባለቤቱን ለመውቀስ አለመቻል በራሱ ክህደት ነው። በኦሮሞ ቤት ውስጥ ለኦሮሞ ፖለቲካ ክህደት ነው። ምክንያቱም መንግስት በአማራ ክልል እየተዋጋው ያለው ኃይል ነው ከጎጃም ወደ ወለጋ እየተሻገረ ያለው። ይሄ ኃይል ለኦሮሞ ሕዝብ ጠላት ነው። ለኦነግ ሰራዊት ጠላት ነው። ለኦነግ እዚህ አዲስ አበባ ላለው በጃል ዳውድ ለሚመራው ወይም ደግሞ ቅድም ያነሳሻቸው አቶ ለሚ ገመቹ አባል ለሆኑበት ድርጅት ጠላት ነው። ምክንያቱም ዓላማውና ጥያቄው የርስት ጥያቄ ነው። ይሄንን እኔ አይደለሁም እያልኩ ያለሁት፣ እራሳቸው በመግለጫቸው ነው ያሉት። ስለዚህ ዋናው መሰረታዊ ነገር ዛሬን ለፖለቲካ ፍጆታ፣ ዛሬ ለትግል አጋርነት ብለሽ የምትክጃቸው ነገሮች ነገ ዋጋ ያስከፍላሉ። ምክንያቱም ነገ እነዚህ ኃይሎች ጋር ተባብረሽ የምታመጪው ለውጥ ከተሳካ እንኳን እነዚህ ኃይሎች ከአንቺ ጋር የተባበሩት ወለጋ የነሱ እንደሆነ አረጋግጠሽላቸው ነው። ስለዚህ ኦነግ ራሱን ከዚህ ሊያጸዳ ይገባል። እነዚህ ኃይሎች ወለጋ ላይ መጥተው እንዲሰፍሩ የመከላከል ሚና የነበረበት መንግስት አልተከላከለም። እዛ አካባቢ ያለው non governmental የሆነ force እነዚህ ኃይሎች እዛ መጥተው ሲደራጁ ምን አባቱ ይሰራ ነበር ተብሎ መጠየቅ አለ። ምን ይሰራል? ያ አካባቢ የኔ ጠንካራ ይዞታ ነው። እዛ አካባቢ ካለኔ ፍቃድ ወፍም ዝር አትልም። እዛ አካባቢ ምንም አይነት የመንግስት ኃይል እንዳይንቀሳቀስ አድርጌያለሁ የሚሉን ኃይሎች ለፋኖ ያሳዩት signal እዛ አካባቢ እንዲሰፍር አድርጎታል። ንቀት develop እንዲያደርግ አድርጎታል። የድረሱልኝ ጥሪ አቅርበውለት ሊሆን ይችላል። በባለፈው ፕሮግራም እንዳልኩት የታጣቂ ኃይሉን በተለያየ መንገድ የሰላም አማራጭን ተቀብለው እየመጡ ያሉ ኃይሎች የፈጠሩትን መሳሳት እንዲሸፍኑለት በቀረበላቸው ግብዣ የጎጃም ፋኖችን መጥተው ሊሆን ይችላል። ስለዚህ የፖለቲካ አሰላለፍ ለውጦችን ተከትሎ የሚመጡ ከዚህ በፊት በተለያየ አካባቢ ይደረጉ የነበሩ የኦላ እንቅስቃሴዎች ጸረ ፋኖ እንቅስቃሴዎች ናቸው ተብሎ ነበር እንቅስቃሴ ሲታዩ የነበረው። አሁን ደግሞ ኦላ ከፋኖ ጋር ተናብቤ ትግሉ ማድረግ እፈልጋለሁ የሚለው alliance ያመጣው ምንድን ነው? መዘዝ ነው። ስለዚህ ኦነግም ሆነ ኦላ ይሄንን ኃይል ይዘው በምንም አይነት መንገድ የኦሮሞን interest እናስጠብቃለን ሊሉ አይችሉም። ከዚህ ኃይል ጋር የሚደረግ ማንኛውም ትብብር ጸረ ኦሮሞ ነው። ምንም ማንቆለጳጰስ ሳያስፈልግ በኦሮሞ ፖለቲካ ውስጥ ጸረ ኦሮሞ የሆነ እንቅስቃሴ ነው ይሄ።
እንግዲህ አብዛኞቹ የኦሮሞ ፖለቲከኞች በሰላማዊ መንገድም የሚንቀሳቀሱ የሚሆኑ ታጥቆ የሚንቀሳቀሱ ኃይሎች ከቅርብ ጊዜ ወዲህ መንግስትን እንጣል እንጂ ከማንም ጋር እናብራለን የሚል አይነት ጨዋታ ጀምረዋል። ሌሎቹንም እያየናቸው ነው። ከንግግራቸው የምንረዳው ነገር አለ። አንዱን ወገን ለማስደሰት፣ ከዛ ወገን ድጋፍ ለማግኘት እና ከዛ ወገን ጋር አብሮ ለመስራት፣ ከዛ በኋላ ገዢውን ጥሎ ከዛ ቀጥሎስ የሚለው ነገር ከዚህ ቀደም አንተ በሰፊው ብላል። ቀጥሎስ የሚል ነገር የላቸውም የኛ ሀገር ፖለቲከኞች። ነገር ግን የጋራ ጠላታችን ነው ብሎ የሚያስቡትን ኃይል ለመጣል ከየትኛውም ጋር ያብራሉ ተብሏል። ኦነግም እንግዲህ ከዚህ ቀደም ከህወሓት ጋር አብሮ እንደነበር በጦርነቱ ወቅት ያየነው ነገር አለ። አሁን ደግሞ ከፋኖ ጋር ያብር ይሆን አይሁን ቀጣይ የምናየው ይሆናል። ምክንያቱም
ዋናው ነገር የትኛውም የፖለቲካ እንቅስቃሴ አሁን ላለንበት የኦሮሞ ፖለቲካ አሁን ላለበት ደረጃ የደረስንበት አንደኛውና አብይ ምክንያት ተብሎ ሊጠቀስ የሚችለው የኦሮሞ ሕዝብ ችግርን recognize ለማድረግ ፈቃደኛ ካልሆኑ ኃይሎች ጋር፣ የኦሮሞ ሕዝብ ጥያቄ recognize ማድረግ ከማይችሉ ኃይሎች ጋር የምናደርጋቸው መተባበሮች ውጤት ነው። ስለዚህ ትብብሮች በተደረጉ ቁጥር የኦሮሞን ሕዝብ ጥያቄ undermine በማድረግ፣ የኦሮሞ ሕዝብ የፍትህ፣ የፖለቲካ፣ የነፃነት ጥያቄን compromise በማድረግ የሚደረጉ ትብብሮች የኦሮሞን ሕዝብ አሁን ላለበት ደረጃ አድርሰውታል። ኦነግ ከ83 መማር አለበት፣ ከ85 መማር አለበት። አሁንም ወደ ሀገር ውስጥ ከገባ በኋላ የሆኑ ነገሮችን ማየት አለበት። ስለዚህ አሁንም የኦሮሞን ሕዝብ ጥያቄ compromise በማድረግ፣ undermine በማድረግ የፖለቲካ ኃይል ወይም ደግሞ ድጋፍ ለማግኘት ሲባል የሚደረጉ መሽኮርመሞች በምንም አይነት መንገድ የኦሮሞን ሕዝብ ጥያቄ ይመልሳሉ ተብሎ ሊታሰቡ አይችሉም ብዬ ነው የማስበው።
ጥሩ፣ እንግዲህ ቀጣይ የሚሆኑትን ነገሮች እንመለከታለን። ሰሞኑን የፈረንሳዩን ፕሬዚደንት የኢማኑኤል ማክሮን የአዲስ አበባ ጉብኝት በተለያየ መንገድ ትርጓሜ ተሰጥቶት ብዙ ነገሮች እየተባሉ ነው ያሉት። እስከ ዛሬ ድረስም የእሳቸው ጉዳይ መነጋገሪያ ሆኖ ቀጥሏል። የፈረንሳይ መንግስት እንግዲህ በተለያዩ የዲፕሎማሲ ዘርፎች ኢትዮጵያን በተለያየ መንገድ በእርዳታ ሲደግፉ ነበረ። በተለይ ደግሞ የላሊበላን አብያተ ክርስቲያናት በማደስ፣ አሁንም ቤተ መንግስቱን በማደስ እና በገንዘብም በባለሙያዎችም ድጋፍ በማድረግ የተለያዩ ስራዎችን ያግዛሉ። እንዲሁም ደግሞ ኢትዮጵያ የባህር ኃይል ለመመስረት ጥረት ስታደርግ በነበረችበት ወቅት ድጋፍ ሊያደርጉ እንደነበረ እና የትግራዩ ጦርነት በመሀል በመፈጠሩ ይሄ ነገር በተፈለገው ልክ እንዳልሄደ ኢማኑኤል ማክሮን ባሰፈሩት ጽሁፍ ላይ ገልጸው ነበረ። አሁንም ሰሞኑን ኢማኑኤል ማክሮን አዲስ አበባ የመጡት እግረ መንገድ ነው፣ ምንም አይነት የዲፕሎማሲ ግንኙነት ኖሮን አይደለም፣ ምክንያቱም የዲፕሎማሲያችን የሞተው አንካራ ላይ ነው የሚሉ ኃይሎች ደግሞ እየመጡ ነው ያሉት። ኢማኑኤል ማክሮን እውነት እግረ መንገዳቸውን አዲስ አበባ መጥተው ነው? የነበረውን አቀባበል አይተናል። አጭር ቆይታም ቢሆን ጅቡቲ ላይ መርከቦቻቸው ያሉበት አካባቢ ላይ ማዕበል መቷቸው ነበር እና እነሱን ለማየት መጥተው ከጅቡቲ እግረ መንገዳቸውን አዲስ አበባ መጥተው እንደ መተላለፊያ ነው የተጠቀሙት የሚሉ ማጣጣሎች እየተነሱ ነው ያሉት። እና አጠቃላይ የኢማኑኤል ማክሮን የአዲስ አበባ ቆይታ እንዴት ተመለከትክ?
እንግዲህ ብዙ የፖለቲካ ማህበረሰብ ውስጥ ያሉ ሰዎች በግለሰብም ሆነ በቡድን የፕሬዚደንት ማክሮን ወደ ኢትዮጵያ መምጣት በብዙ መንገድ ጫጫታ ፈጥሯል። ኢትዮጵያውያን አካባቢ ብቻ ሳይሆን የተለያዩ ኤርትራ ተኮር የሆኑ ሚዲያዎችም ጭምር፣ የኤርትራ መንግስት ሚዲያዎችም ጭምር የፕሬዚዳንቱን ወደ ኢትዮጵያ መምጣት በተለያየ መንገድ አንስተው ለማጣጣል ሲሞክሩ ነበር። ብዙ ሰው ከፕሮቶኮል ጋር አያይዞ እንዴት እንደዚህ ይተቃቀፋሉ ከሚል ጀምሮ፣ እንዴት ምንጣፍ እንደዚህ ይነጠፋል ከሚል ጊዜ ጀምሮ፣ እንዴት ፕሬዚደንቱና ጠቅላይ ሚኒስትሩ እንዴት ወንድሜ ወንድሜ ይባባላሉ ከሚል ጀምሮ ተራ የሆኑ ዲፕሎማሲ በብዙ መንገድ ነው ራሱን የሚገልጸው። ማለት ዲፕሎማሲ የራሱ የሆነ ፕሮቶኮል አለው። ለምሳሌ የኢትዮጵያ ጠቅላይ ሚኒስትር የማንን ሀገር መሪ ነው ኤርፖርት ሄዶ የሚቀበሉት፣ የማንን ሀገር መሪ ነው ኤርፖርት ሄዶ የማይቀበሉት፣ ማንን ይቀበላል የሚሉ የራሱ የሆነ ፕሮቶኮል አለው። ፈረንሳይ ወደ አፍሪካ ስትመጣ አፍሪካን የእግረ መንገድ ጉዳይ አታደርግም ፈረንሳይ መቼም። ምክንያቱም ፈረንሳይ በአፍሪካ ውስጥ ብዙ interest ኦች ያሏት ሀገር ነች። አሁን በወቅታዊ ሁኔታ እንኳን እኔ ብንል በምዕራብ አፍሪካ በተከሰተ የፖለቲካ ወይም ደግሞ ወታደራዊ እንቅስቃሴ ተጽዕኖዋን እያጣች የመጣች ሀገር ነች ፈረንሳይ። ባለፈው ሳምንት እንኳን ወደኋላ ሄድ ብለን ብናይ በቻድ ውስጥ የነበራትን base አጥታለች። ስለዚህ ፈረንሳይ ወደ አፍሪካ ስትመጣ just እንትን አይደለም፣ የእግረ መንገድ ጉብኝት አይደለም። ከኢትዮጵያ ጋር ደግሞ ሲሆን ደግሞ በብዙ መንገድ ግንኙነት ያላት ሀገር ነች። ለምሳሌ ከ127 ዓመት በላይ የቆየ የዲፕሎማሲ ግንኙነት ያላት ሀገር ነች። በጠቅላይ ሚኒስትር አብይ የስልጣን ዘመን እንኳን ለሁለተኛ ጊዜ ነው እኚህ ፕሬዚደንት ወደ ኢትዮጵያ ሲመጡ። በአጭርም ሆነ ረዥም ኢትዮጵያ ከፈረንሳይ ባለፉት 6 ዓመታት ያጣችው ብዙ ነገር የለም። ለምሳሌ በጠቅላይ ሚኒስትሩ ወደ ስልጣን እንደመጡ አካባቢ በተለይ ለመጀመሪያ ጊዜ ወደ ፈረንሳይ አቅንተው ከፕሬዚደንት ኢማኑኤል ማክሮን ጋር በተገናኙበት ጊዜ ፕሬዚደንቱ ለጠቅላይ ሚኒስትሩ መንግስት ያላቸውን ድጋፍ፣ ጠቅላይ ሚኒስትሩ ሀገራዊ አንድነቱን ለማስቀጠል ያላቸውን እንቅስቃሴ እንደሚደግፉ፣ ኢኮኖሚው እንዲያገግም የሚያደርጉትን ጥረት እንደሚደግፉ፣ ፈረንሳይ ያላትን አቅም ሙሉ ለሙሉ አሟጣ እንደምትደግፋቸው ተናግረው ነበር። March 2019 አካባቢ ላይ ደግሞ ወደ ኢትዮጵያ ደግሞ ሲመጡ ደግሞ የተለያዩ ስምምነቶችን አድርገው ነበር። የፋይናንስ ስምምነቶች፣ የተለያዩ ፕሮጀክቶችን፣ የ military ስምምነቶች። ስለዚህ ብዙ የሆኑ ስምምነቶች መሬት ላይ እየወረዱ የነበረበት ሁኔታ ነበር። ለምሳሌ ከነዚህ ስምምነቶች አንደኛው የላሊበላ አብያተ ክርስቲያናት እድሳት በፈረንሳይ መንግስት ድጋፍ ነው እየተደረገ ያለው፣ 50% አካባቢ ደርሷል። እሳቸውም እንዳሉት በመግለጫቸውም በተለያዩ ማህበራዊ ድረገጻቸውን ባስተላለፉት መልእክትም በሚቀጥሉት ጥቂት ወራት ውስጥ ይህ እድሳት ይጠናቀቃል ብለው ተስፋ እንደሚያደርጉ፣ ኢዮቤልዩ ቤተመንግስት ወይም ደግሞ በታላቁ ቤተመንግስትም ደግሞ እድሳት ላይ ከፍተኛው ድርሻ ወይም ደግሞ ጠቅላይ ሚኒስትሩ እንዳሉት የአንበሳው ድርሻ ያላት ፈረንሳይ ነች። እንደ ፈረንሳይ እንደ መንግስት ብቻ ሳይሆን ፕሬዚደንት ኢማኑኤል ማክሮን እንደ ፕሬዚደንት እንደ ግለሰብም ይህ እድሳት እንዲካሄድ ሙያተኞችን እስከ መላክ፣ የበጀት ድጋፍ እስከ ማድረግ ሰፊ ድጋፍ አድርጓል። እንግዲህ ቅድም አንቺ እንዳነሳሽው ከተስማሙት ስምምነት ውስጥ በተገቢው መንገድ ያልሄደው ወይም በሚጠበቀው መልኩ ያልሄደው የኢትዮጵያ የባህር ኃይል ለመገንባት የምታደርገውን ጥረት እስከ 100 ሚሊዮን ዩሮ ድረስ የሚገመት ድጋፍ እናደርጋለን የሚል ስምምነት ነበረ ከ2019 ወደ ኢትዮጵያ በመጡበት ሰዓት ላይ የተደረሰ ስምምነት። ከዛ በኋላ ያው የትግራይ ጦርነት ተከሰተ። በዛ ጦርነት ምክንያት የአውሮፓ ህብረትና የተለያዩ ሀያላን ሀገራት በኢትዮጵያ ላይ የተለያየ ማዕቀቦችን ለመጣል እንቅስቃሴ ያደርጉ ስለነበር የፈረንሳይ መንግስትም እንደ አውሮፓ ህብረት አባልነቱ ከኢትዮጵያ ጋር የነበረውን ወታደራዊ ግንኙነት በተወሰነ ደረጃ አቁሞ ነበር። አሁን ደግሞ ኢትዮጵያ የባህር በር ይገባኛል ጥያቄ ካቀረበችበት ጊዜ ጀምሮ፣ ከሶማሌላንድ ጋር memorandum of understanding ከተፈራረመች ጊዜ ጀምሮ የሶማሊያ መንግስት በጸጥታው ምክር ቤት የኢትዮጵያ የሉዓላዊነቴን ጥሳለች፣ የጸጥታው ምክር ቤት ሊያወግዝ ይገባል ብሎ motion ባቀረበበት ጊዜ ጀምሮ የፈረንሳይ መንግስት በከፍተኛ ደረጃ ይህንን ነገር ወደ አፍሪካ ይመለስ፣ ተነጋግራችሁ ፍቱ በሚል አቋም በጸጥታው ምክር ቤት ያለውን መቀመጫ ተጠቅሞ ይህንን ውሳኔ እንዲተላለፍ አድርጓል። ወደ ውይይት ወደ ድርድር እንዲመለስ አድርጓል። ይህም ብቻ አይደለም። ኢትዮጵያ የኢኮኖሚ ሪፎርም ስታደርግ ለምሳሌ G20 የሚባል creditors association አለ፣ የአበዳሪ ሀገራት ህብረት የሚባለው። በዛ ላይ co-chair ነው የፈረንሳይ መንግስት ከቻይና መንግስት ጋር። ስለዚህ ኢትዮጵያ የዕዳ ሽግሽግ እንዲደረግላት፣ የፋይናንስ ድጋፍ እንዲደረግላት በማድረግ ውስጥ ትልቁ ድርሻ የፈረንሳይ መንግስትም ድርሻ አለው፣ ከቻይና መንግስት ጋር በመተባበር ማለት ነው። ስለዚህ ፕሬዚዳንት ማክሮን የተደረገላቸው አቀባበል በዚህ ደረጃ የሚመጥናቸው አቀባበል ነው። አንድ ኢትዮጵያ ከነሱ ጋር የኢኮኖሚም የዲፕሎማሲም የ military ም ስምምነት ስላላት፣ ሌላው ደግሞ መረሳት የሌለበት ነገር በተለያየ ጊዜ ኢትዮጵያ እርዳታቸውን በፈለገች ድጋፋቸውን በፈለገችበት ሰዓት ላይ ያቀረቡ ሀገራት መካከል አንዷ ፈረንሳይ ነች። ስለዚህ ኢማኑኤል ማክሮን ወደ አዲስ አበባ ሲመጡ እግረ መንገድ አይደለም የመጡበትን አጭር ቆይታ ቢሆንም በአጭር ቆይታ ውስጥ ግን ኢትዮጵያ እና ፈረንሳይ መካከል ሊደረጉ የሚገባቸው ስምምነቶች በተገቢ መንገድ ተካሂደዋል። ሊፈረሙ የሚገባቸው ስምምነቶች ተፈርመዋል። ሊታዩ የሚገባቸው ነገሮች ታይተዋል። ስለዚህ ከዛም በኋላ ደግሞ የኢትዮጵያን የባህር በር ይገባኛል ጥያቄ የፈረንሳይ መንግስት እንደሚደግፍ እና የፈረንሳይ ባላት አቅም ሁሉ ተጠቅማ ኢትዮጵያ የባህር በር እንድታገኝ አስፈላጊውን ድጋፍ እንደምታደርግ ቃል ገብተዋል። ሌላኛው የኤርትራ ሚዲያዎች በተለይ ሲሉ የነበረው ኢትዮጵያ የሌሎችን ሀገራት እኛ ስንለው እንደነበር ነው የሚሉት እነሱ። እንግዲህ እኛ ስንለው እንደነበር ኢትዮጵያ የባህር በር ይገባኛል ጥያቄዋን እኛ ስንለው በነበረው መልኩ ብቻ እንድታገኝ በሚል ለጠቅላይ ሚኒስትሩ ማስጠንቀቂያ ሰጥቷል ነው እያሉ ያሉት። በተደጋጋሚ ጊዜ ብለን ብዙ ሰው ሊቀበለው ስላልቻለ ዛሬ እንትን ውስጥ ማካተት እንችላለን። የ2023 ላይ ኢትዮጵያ የባህር በር ጥያቄ ባቀረበችበት ጊዜ እነዚህ ሀገራት የሰጡት ምላሽ ምን ነበር የሚለውን ምስሉን ማጋራት የምንችል ይመስለኛል። ምክንያቱም ኢትዮጵያ በምክክር በውይይት የባህር በር access ያስፈልገኛል ለሚለው ጥያቄ ጥያቄውን ውድቅ ያደረጉት ሶስቱም ሀገራት ነበሩ በወቅቱ። ስለዚህ ኢትዮጵያ የማንንም ሀገር ሉዓላዊነት ልጣስ አላለችም። ኢትዮጵያ የማንንም ሀገር ልውረር አላለችም። ያለችው በውይይትና በድርድር እኔም ያለኝን ሰጥቻችሁ እናንተም ያላችሁን አጋሩኝ የሚል ጥያቄ ነው ያቀረበችው። ፍትሐዊ የሆነ ጥያቄ ነው ይሄ ጥያቄ፣ ትክክለኛ የሆነ ጥያቄ ነው ይሄ ጥያቄ። ለዚህ ጥያቄ የተሰጠው ምላሽ ግን ተገቢም ትክክልም አልነበረም። ስለዚህ የፈረንሳይ መንግስትም ኢትዮጵያ ያቀረበችው ጥያቄ ፍትሐዊ መሆኑን አተገባበሩም ደግሞ የዓለም አቀፍ ሕግጋትን በተከተለ የሀገራት ሉዓላዊነትን ባከበረ መልኩ እንዲሆን እንዲሁም ደግሞ የፈረንሳይ መንግስት አስፈላጊውን ድጋፍ እንደሚያደርግ ጭምር ተናግረዋል። ስለዚህ የእግረ መንገድም አልነበረም፣ ፍሬያማ የሆነ ጥሩ ቆይታ እንደነበራቸው ነው እኔ የማውቀው።
ጥሩ፣ እንግዲህ አብዛኛው የኤርትራ ሚዲያዎች እንኳን ያው ከምን ዓላማ ሊሉ እንደሚችሉ ይታወቃል። ነገር ግን የእነሱ አንደበት የሆኑ ሰዎች እና እንዲሁም የኢትዮጵያ ፖለቲካ ውስጥ ብዙ ተጽዕኖ ይፈጥራሉ የተባሉ ሰዎችም በዚህ ስምምነት ላይ ብዙ ነገር ስተዋል። በተለይ ኢትዮጵያ ገፍታ በጉልበት ሂዳ ሶማሌላንድ ጋር የባህር በር ስምምነት መግባቢያ እንደፈረመች አድርጎ የሚያነሱ ዛሬም ድረስ የሚናገሩ ሰዎች አሉ። ወደ ሌላኛው ጉዳይ እንሄድ እስቲ። የፑንትላንድ ጉዳይ፣ የሶማሊያ መንግስትና የኢትዮጵያ መንግስት በቱርክ አንካራ የተፈራረሙት ስምምነትን ታኮ ፑንትላንድ እየተነሳች ነው ያለችው። ፑንትላንድ እንግዲህ የሶማሊያ የግዛቲቱ መንግስት አንድ አካል ናት። እነዚህ የግዛቱ መንግስታት ከፌዴራሉ መንግስት ጋር ውዝግብ ውስጥ ከገቡ ሰንብቷል። እኛም ብዙ ሽፋን ሰጥተናቸዋል እና ከዚህ ቀደም ከፌዴራሉ መንግስት ጋር የጁባላንድ መንግስት አጭር ጦርነት አድርጎ እንደነበረ ይታወሳል። አሁን ደግሞ ከፑንትላንድ የግዛቱ መንግስት ጋር የፌዴራሉ መንግስት መካረር ውስጥ እየገባ ነው ያለው። ወደ ተባባሰ ችግር እየሄደ ነው ያለው። ኢትዮጵያ ደግሞ የዚህን የአንካራውን ስምምነት ስትፈርም ከሶማሊያ ጋር የምታገኘውን የባህር በር በ Red Sea በኩል እንዲሆንላት ጠይቃለች ይባላል። ይሄ Red Sea ደግሞ ለፑንትላንድ እና ለጁባላንድ ይቀርባል፣ በተለይም ደግሞ ለፑንትላንድ ይቀርባል የሚሉ ነጥቦች እየተነሱ ነው ያሉት። የፌዴራል መንግስቱና የክልሉ መንግስታት መካከል ያለው ሽኩቻ ፑንትላንድን አካቶ ቢሆን ኖሮ ስምምነቱ የተሻለ ሊሆን ይችላል የሚሉ ነጥቦች ይነሳሉ። ይሄ ይቻላል ወይ የሚለውን ነገር አንድ እንድታነሳ እፈልጋለሁ። ሁለተኛው ነገር ደግሞ ኢትዮጵያና ሶማሊያ የተፈራረሙት ስምምነት በዚሁ ከሄደ ፑንትላንድና ኢትዮጵያንስ ሽኩቻ ውስጥ ወይም ደግሞ መቃቃር ውስጥ አይከታቸውም ወይ የሚሉም ኃይላት አሉ። ይህንን እንዴት ታነሳዋለህ? የፑንትላንድና የሶማሊያ መንግስት መቃቃር ራሱ የአንካራው ስምምነት ላይ አሉታዊ ተጽዕኖ ያሳድራል እያሉ ያሉ ኃይሎች አሉና አጠቃላይ ይህንን ሁኔታ በምን መልኩ ነው የምትገልጸው? እንደሚባለውስ አሉታዊ ተጽዕኖችን ሊያመጣ ይችላል ወይ? የሶማሊያ መንግስት ደካማ መሆንም ከዚሁ ጋር ይያያዛል እና የራስን ሀሳብ ታስቀምጥበት።
አንደኛው መታረም ያለበት ነገር ከዚህ በፊትም የኢትዮጵያ ሶማሌላንድ agreement መሰረት አድርገን በሰራነው እንትን ሶማሊያ ቀይ ባህር ላይ የምትገኝ ሀገር አይደለችም። Either you include Somaliland or not፣ ሶማሌላንድን አካተሽም ሶማሊያ ብንል፣ ሶማሌላንድ ሳናካትትም ሶማሊያ ብንል የቀይ ባህር ሀገር አይደለችም። ቀይ ባህር የላትም። ሶማሊያ ያለችው ውቅያኖሱ ላይ ነው፣ Indian Ocean ላይ ነው ያለችው። ግን strategic location ኖች አሉ። ለምሳሌ ቀይ ባህር ካልተሳሳትኩ ከባብኤል መንደብ እስከ Suez Canal ያለው ነው ቀይ ባህር የሚባለው። የቀይ ባህር ሀገራት የሚባሉት በተወሰነ ደረጃ ጅቡቲ ላይ ይጀምርና ኤርትራ፣ ሱዳን፣ then Egypt ነው ቀይ ባህርን access የሚያደርጉት። ሶማሌላንድ strategic የሆነ location ላይ ነው ያለችው፣ መግቢያው ላይ ስለምትገኝ ማለት ነው። የባብኤል መንደብ መግቢያ ላይ ስለምትገኝ strategic የሆነ location ላይ ነው ያለችው። ለባህር ኃይልም ይሁን ለ commercial ports ምቹ የሆነ strategic location አለ ከተባለ ሶማሌላንድ ላይ ነው። ኢትዮጵያ already መግባቢያ ስምምነት ከፈረመችው ሶማሌላንድ ጋር አንደኛው ምክንያቱ እሱ ነው። Strategic location መሆኑ፣ የፍላጎቶች መናበብ መከሰቱ ኢትዮጵያ ወደ ሶማሌላንድ እንድትሄድ አድርጓታል። ሶማሌላንድ በመሄዳችን ግን ቀይ ባህርን አይደለም access የምናደርገው፣ strategic location on Indian Ocean ላይ ነው። ምክንያቱም ወደ ፑንትላንድ እንኳን እንሂድም ደግሞ ከተባለ የፑንትላንድም ጉዳይ ከተቀሩት የሶማሊያ ግዛቶች በተሻለ strategic የሆነ location ነው። ግን more strategic የሆነ location ሶማሌላንድ ላይ ነው። ብዙ ሰዎች የሶማሌላንድ ስምምነት ተቀዷል ወይም ደግሞ ተሰርዟል ብሎ ያስባሉ። የሶማሌላንድ ስምምነት አልተሰረዘም። ይህንን ደግሞ የምለው ደግሞ እኔ ሳልሆን የሀርጌሳው መንግስት ነው። በፕሬዚደንት አብዱርሃማን የሚመራው መንግስት በሰጠው መግለጫ በቃል አቀባይ ወይም ደግሞ በፓርቲው ቃል አቀባይ በኩል የኢትዮጵያና የሶማሊያ የአንካራውን declaration መሰረት አድርጎ በሰጡት ማብራሪያ ይህ የሁለቱ ሀገራት የጋራ ጉዳይ ነው፣ መስማማታቸው እኛን የሚመለከተን ጉዳይ አይደለም። እኛን የሚመለከተን የመግባቢያ ስምምነቱ ነው። የመግባቢያ ስምምነቱን ደግሞ አዲስ መንግስት እንደመሆናችን አላየነውም በጥልቀት በባለሙያዎች እናየዋለን። ከዛ በኋላ ትክክለኛ ነው፣ አዋጭ ነው፣ ለሁለታችን ሀገራት ይጠቅማል፣ ሶማሌላንድን ይጠቅማል ብለን ካመንን ይቀጥላል፣ የማይሆን ከሆነ ደግሞ ይሰረዛል ያሉት የሀርጌሳው ሰዎች ናቸው። ስለዚህ በዚህ ውስጥ የምንረዳው የአንካራው declaration የሀርጌሳውን memorandum of understanding ኡን አልሰረዘውም ማለት ነው። ስለዚህ still there is hope፣ በሶማሊያ መንግስት እውቅናም ቢሆን ኢትዮጵያ ሶማሌላንድ ላይ ያላት ስምምነት ሊቀጥል ይችላል። ምክንያቱም ለእኔ የ memorandum of understanding ኡ ማድረግ የሚገባውን ነገር አድርጓል። የሚጠበቅበትን ስራ ሰርቷል። የሶማሌላንድ የእውቅና ጥያቄን international agenda አድርጓል። ስለዚህ የሶማሌላንድ መንግስት ተጠቅሟል። የበርበራ port የኢትዮጵያን ኢኮኖሚ target አድርጎ የተገነባ port ነው። የ DP World own ቢያደርገውም፣ የሶማሌላንድ መንግስት own ቢያደርገውም ኢትዮጵያ መንግስትም stake አለው እዛ ላይ። ስለዚህ ስምምነቱ የሚቀጠል እድል አለው አሁንም ድረስ። Then ደግሞ ቀጣይ ደግሞ የተሻለ location ፑንትላንድ ነው ለኢትዮጵያ።
ፑንትላንድ ደግሞ ሌላው አንደኛው headache ምንድነው የሚሆነው? Not only for ፑንትላንድ፣ for general ሊሆን የሚችለው፣ ፑንትላንድ ላይ አፍሪኮም የሚባለው የአሜሪካ እዝ፣ ጅቡቲ ላይ መቀመጫውን ያደረገው እዝ በተደጋጋሚ በሚያወጣው ሪፖርት ፑንትላንድ አሁን ባለው ከሶማሌላንድ ውጭ ያለው የሶማሊያን ግዛት መሰረት አድርገን የምናወራ ከሆነ ሰሜናዊ ጫፍ ላይ የምትገኝ ነች። ይህ ሰሜናዊ ጫፉ ደግሞ የአልሸባብና የአይኤስ እንቅስቃሴ ያለበት አካባቢ እንደሆነ የአሜሪካ የአፍሪካ እዝ በተደጋጋሚ ጊዜ የሚገልጸው ነው። ስለዚህ entire ሶማሊያም ሆነ specifically ፑንትላንድ ላይ የጸጥታ ስጋት አለ። ስለዚህ የጸጥታ ስጋቱ ኢትዮጵያ በምትፈልገው ደረጃ የባህር ኃይልም ሆነ for commercial purpose port አልምቶ ለመጠቀም ይህ የሰላም ስጋት የሆነው ኃይል መወገድ አለበት። ስለዚህ አንድ የኢትዮጵያ፣ ሶማሊያና የቱርክ መንግስት በጋራ የሚሰሩት አንደኛው ነገር በከፍተኛ ደረጃ የአልሸባብን እንቅስቃሴ፣ የአይኤስን እንቅስቃሴ ከዛ አካባቢ ማስወገድ ይፈልጋል። ምክንያቱም ኢትዮጵያ ብቻ ሳይሆን በሶማሊያ መረጋጋት ውስጥ የምታተርፈው ቱርክም ታተርፋለች። ምክንያቱም ቱርክም የተፈጥሮ ማዕድናትን፣ ከባህር ስር ያሉ ሀብቶችን ጭምር ለመጠቀም ከሶማሊያ መንግስት ጋር ስምምነት ላይ ደርሳለች። እነዚህ ስምምነቶች ደግሞ ሰላም ይፈልጋሉ። እኔ እስከሚገባኝ ድረስ አንደኛው ኢትዮጵያ ከፑንትላንድም ሆነ ከተቀረው የሶማሊያ ግዛት የባህር access የምታገኝ ከሆነ አንደኛው challenge ብዬ ነው የምወስደው በአካባቢው ያለው የጸጥታ ሁኔታ ነው። ስለዚህ ቱርክም ኢትዮጵያም የሞቃዲሾ መንግስትም በጋራ ሆኖ ሊሰሩበት የሚገባው ትልቁ የቤት ስራቸው ይህንን የጸጥታ ችግር መቅረፍ አለባቸው ማለት ነው። አልሸባብን ከቀጠናው ላይ ማስወገድ ያስፈልጋል። አይኤስን ከዛ አካባቢ ማጥፋት ያስፈልጋል። ፕሬዚዳንት ዴኒ ትላንትና ነው እና ከትላንት ወዲያ ሲያደርጓቸው የነበሩ ንግግሮችም የሚያሳዩት ምንድነው? የፑንትላንድ መንግስት ወደ ተራራው አካባቢ ላይ የሚደረገውን የአልሸባብና የአይኤስን እንቅስቃሴ ሙሉ ለሙሉ ለመቀልበስ ያስችለኛል ያለውን የፑንትላንድ መንግስት እንቅስቃሴ እንደሚያደርግና ወታደራዊ እርምጃ እንደሚወስድ ተናግረዋል። ስለዚህ የመጀመሪያው የቤት ስራ፣ የኢትዮጵያም ሆነ የቱርክ መንግስት የቤት ስራ አልሸባብና አይኤስን ከዛ አካባቢ ማስወገድ ነው። ከየትኛው አካባቢ? ከሶማሊያ ቀጠና ላይ። ከሶማሊያ አካባቢ የጸጥታው ችግር እያለ፣ አልሸባብ እያለ፣ አይኤስ እያለ ግን ይህንን ስምምነት ወደ መሬት መተግበር ይቻላል ወይ ተብሎ ከታሰበ አይመስለኝም። ስለዚህ ፑንትላንድም መንግስትም already ይህንን በአይኤስ እና በአልሸባብ ላይ እርምጃ ለመውሰድ እንቅስቃሴ ጀምሯል። የኢትዮጵያ መንግስትም ለፑንትላንድ በተደጋጋሚ ጊዜ በሞቃዲሾ እና በአዲስ አበባ መካከል ውጥረት በነበረበትም ጊዜ የሞቃዲሾ ሰዎች የኢትዮጵያ መንግስት የፑንትላንድ መንግስትን እያስታጠቀ ነው የሚል ንግግሮችን በተደጋጋሚ አድርገዋል። የተለያዩ ምስሎችም ቀርበው የኢትዮጵያ መንግስት ወደ ፑንትላንድ ጦር መሳሪያዎችን እያስገባ እንደሆነ የሚያሳዩ ምስሎችም ቀርበዋል። እነዛ ጦር መሳሪያዎች ዋነኛው ዓላማቸው በዛ አካባቢ ያለውን የአልሸባብና የአይኤስ እንቅስቃሴ ለማዳከም የሚደረገውን እንቅስቃሴ የሚያግዙ ናቸው። ስለዚህ የኢትዮጵያ መንግስት በቀጥታም ሆነ በተዘዋዋሪ በዛ አካባቢ የሚደረጉ የአይኤስም ሆነ የአልሸባብ እንቅስቃሴዎችን ለመግታት እንቅስቃሴ እያደረገ ነው። ፑንትላንድን ያው ስናነሳ ደግሞ ከፌዴራል መንግስቱ ጋር በከፍተኛ ደረጃ ውጥረት ውስጥ ያለች ግዛት ነች። ከጁባላንድ ጋር የፌዴራል መንግስቱ ገብቶት የነበረው ውጥረት በተወሰነ ደረጃ ተቀዛቅዟል። በመካከላቸው የነበሩ አጭር ጦርነትም ቢኖር ከዛ ጦርነት ጋር ተያይዞ የተማረኩትም ሆነ እጅ የሰጡት ኃይሎች ወደ ሞቃዲሾ እንዲመለሱ ተደርገዋል። ስለዚህ ያ ውጥረት ረግቧል። ስለዚህ የኢትዮጵያ መንግስት ትኩረት አሁን ሊሆን የሚገባው የግዛቲቱ መንግስታት ሲሉት የነበረውን ላይ ነው። የግዛቲቱ መንግስታት ሲሉ የነበረው ከ South West ጀምረን እስከ ጁባላንድ ብንሄድ፣ ከ South West ጀምረን እስከ ፑንትላንድ ብንሄድ የግዛቲቱ መንግስታት ጥያቄ የነበረው የጋራ target ኣችን ሊሆን የሚገባው አልሸባብና ሌላው አይኤስ የሚባለው የታጠቁ ኃይሎች ወይም ደግሞ የሽብር ኃይሎች ናቸው። ስለዚህ እነዚህን ነው target የሚያደርገው። ስለዚህ አልሸባብን በመዋጋት፣ አይኤስን በመዋጋት የኢትዮጵያ መንግስት ለፑንትላንድ መንግስትም፣ ለሞቃዲሾ መንግስትም፣ ለጁባላንድ መንግስትም አስፈላጊውን ድጋፍ ያደርጋል። አልሸባብን በመዋጋት፣ ምክንያቱም ይሄ የሁሉም ግዛቶች የጋራ interest ስለሆነ አንደኛው ይሄ ነው መነሳት ያለበት። ፑንትላንድን ካነሳን እንግዲህ ከፌዴራል መንግስቱ ጋር ካላት ውጥረት ጋር ተያይዞ አዲስ የራሳችንን currency እናሳትማለን የሚል እንቅስቃሴ እያደረጉ እንደሆነ ፕሬዚዳንት ዴኒ ባለፉት ቀናት ተናግረዋል። ይህም ደግሞ የሞቃዲሾ መንግስት በበቂ ሁኔታ የሶማሊያ ሽልንግን እያተመልን ስላልሆነ የራሳችንን currency እናትማለን የሚል ንግግር አድርጓል። ይህም በተወሰነ ደረጃ ውጥረቱን ያባብሰዋል ተብሎ ይሰጋል። ግን በሶማሊያና በፑንትላንድ መካከል ያለው ውጥረት ሶማሊያ ከኢትዮጵያ ጋር የገባችው ስምምነት ጥያቄ ውስጥ ይጥለዋል ብዬ አላስብም። ምክንያቱም በሁለቱ መካከል ያለው ውጥረት መሰረት የሚያደርገው አንደኛው የሞቃዲሾ መንግስት direct target ኡ ሊሆን የሚገባውን ትቶ ግዛቲቱን target ማድረጉ ነው። ስለዚህ ይህ የሚቀንስ ከሆነ፣ ምክንያቱም ከሶማሌላንድ ጋር የተለየው የፑንትላንድ እንቅስቃሴ ፑንትላንድ የሶማሊያን አንድነት ትደግፋለች። የፌዴራል መንግስቱ የሚወሰደውን አቋም ነው የማይደግፉት። ስለዚህ በዚህ አቋም ላይ የኢትዮጵያ መንግስት የአሸማጋይነትም የአደራዳሪነትም ሚና ወስዶ ሁለቱን የማቀራረብና direct focus ኣቸው ላይ ወይም ደግሞ የጋራ ትኩረታቸው ሊሆን የሚገባው የጸረ ሰላም ኃይል ላይ ወይም ደግሞ የሽብር ቡድን ላይ ጥቃት መውሰድ ላይ እንዲግባቡ ካደረገ ቀጠናው ላይ ሰላም ማስፈን ይቻላል በአጭር ጊዜ ውስጥ። ቀጠናው ላይ ሰላም ካሰፈነ ደግሞ ኢትዮጵያ የምትፈልገውን የባህር በር የማግኘት እድሏ ሰፊ ይሆናል ብዬ አስባለሁ።
መልካም፣ እንግዲህ የሚሆኑ ነገሮችን የምናይ ነው የሚሆነው። በተለይ ደግሞ የተቀመጡ የጊዜ ገደቦች አሉ። በ4 ወር ውስጥ የአፈጻጸም ሂደታቸው ታይተው የሚፈጸሙ ተግባራት አሉ። ነገር ግን አሁን አንተም እንዳነሳው ቀደም ሲልም አልሸባብንና አይኤስን ለመዋጋት ቦታውን ከነሱ ወረራ ነፃ ለማድረግ እና ከነሱ ጥቃት የጸዳ ሆኖ ወደ ስራ እንዲገባ የሚደረገው እርምጃ ምናልባት እንግዲህ ስምምነቱን ወደኋላ ሊጎትተው ይችላል የሚሉ ነጥቦች ይነሳሉ። ብቻ
አይ፣ ብዙ ሰዎች maybe ሲሳሳቱ፣ አንቺም አድማጮቻችንም እንዳይሳሳቱ፣ ከ4 ወር በኋላ ሳይሆን from the coming February ላይ ፕሬዚዳንት ኤርዶሃን ሁለቱን ሀገራት ይጎበኛሉ ተብሎ ይታሰባል። February ላይ ሀገራቱ የራሳቸውን ቴክኒክ ኮሚቴ አዋቅረው ይህንን ጉዳይ ወደ መሬት ማውረድ የሚቻልበትን ሁኔታ ያጠናሉ። ከዛ ከ February ጀምሮ በሚቆጠር 4 ወር ጊዜ ውስጥ ነው already ወደ ስምምነት ያመራሉ ተብሎ የሚጠበቀው። ስለዚህ በእነዚህ ከ6 ወር እስከ 7 ወር በሚቆጠሩ ጊዜዎች ውስጥ የኢትዮጵያ መንግስት ከሶማሊያ መንግስትና ከቱርክ መንግስት ጋር ተባብሮ እነዚህ እዚህ አካባቢ ላይ ያሉ የጸረ ሰላም ኃይሎችን ወይም የሽብር ቡድኖችን ከሌሎች የ AUSSOM ወይም ደግሞ የ African Union Support and Stabilization Mission in Somalia ጋር ተባብሮ እነዚህን የጸጥታ ችግር ናቸው የሚባሉትን አይኤስ እና አልሸባብ ላይ እርምጃ ወስዶ የማስወገድ እንቅስቃሴ ያደርጋል ተብሎ ነው የሚታሰበው። ምክንያቱም AUSSOM ካልተሳሳትኩ ከአንድ ዓመት የዘለለ ጊዜ ያለው አይመስለኝም። ስለዚህ የኢትዮጵያ መንግስት ከሶማሊያ ጋር የገባውን ስምምነት ለማስፈጸም፣ ተግባራዊ ለማድረግ ያለው ጊዜ I think ከ7 ወር አካባቢ ይመስለኛል። ምክንያቱም ከዚህ በኋላ እስከ February ድረስ አለው። ከ February በኋላ ተጠንቶ በ4 ወር ጊዜ ውስጥ ነው የሚለው።
4 ወሩ ከተስማሙበት ጊዜ ጀምሮ ስለሚቆጠርም ይመስለኛል።
አዎ፣ ብዙ ሰዎች የተሳሳቱት እንደዛ ነው። ምክንያቱም February ላይ የተባለው ዋናው ነገር ለዛ ነው። February ላይ ሁለቱ ሀገራት የቴክኒክ ኮሚቴ አቋቁመው በጋራ እንዴት implement ይደረግ፣ ምን ይደረግ፣ የት ይሁን ምናምን የሚለው ነገር ላይ መስማማት ይደርሳሉ ብዬ አስባለሁ። ከዛ በፊትም ደግሞ ከሶማሌላንድ ጋር የተደረሰው የመግባቢያ ስምምነት ወዴት ያመራል የሚለውም በእነዚህ ጊዜያት ውስጥ ምላሽ ያገኛል ብዬ አስባለሁ።
መልካም፣ እንግዲህ ተመልካቾቻችን፣ የዛሬ ወቅታዊ ጉዳይ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይሄን ይመስል ነበረ። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።